ምንድነው ጥያቄው? በአስተምህሮ ደረጃ አንድ ሰው በአስተምህሮ ደረጃ ከክርስትና ሊያስወጣው የሚችል ወደ ክርስትና የሚጨምረው በአስተምህሮ ደረጃ ለምሳሌ የክርስቶስን አዳኝነት ማመን አለበት ግዴታ። ለምሳሌ
ግዴታ ነው።
ግዴታ። አሁን አንድ ሰው የክርስቶስን አዳኝነት ካላመነ ይሄ በቃ አስተምህሮ ነው አደለ? Essential የሆነ ትምህርት ነው አይደል? እሺ፣ ድንግል ማርያም የአምላክ እናት አይደለችም ካለስ?
አይ፣ ማመን አለበት። የአምላክ እናት ናት ብሎ ማመን አለበት። ምክንያቱም ድንግል ማርያም የአምላክ እናት አይደለችም ብሎ ካመነ ጌታ የተወለደው ማለት ጌታ ኢየሱስ አምላክ አይደለም ብሎ ነው እያመነ ያለው ማለት ነው። ማርያም የወለደችው አምላክ አይደለም ብሎ እያመነ ነው ማለት ነው።
ትክክል። ስለዚህ ነገረ ማርያም አስተምህሮ ነው እናንተ ጋር ማለት ነው። ይሄ ነገረ ማርያም አስተምህሮ
ያስተምሮ ከነገረ ማርያም ብትሉት እናንተ ግን ይሄ ከ Christology ጋር የተያያዘ ነው። ይሄ ትምህርት ማለት ነው። ማለት ለምሳሌ በኤፌሶን የነበረው ጉባኤ ቴዎቶኮስ ስትባል ድንግል ማርያም ከክርስቶስ አንጻር ነው አይደለ? የተወለደው አምላክ ነው እንጂ ሰው ብቻ አይደለም የተወለደው ለማለት ነው። እና ምንም ችግር የለውም። ያ
እኮ አሁን ነገረ ማርያም ከ Christology ና ናግባ ዳኒ ላክልኝ፣ በዛኛው አካውንትን ቢሆን ላክልኝ። ያ ነገረ ማርያም ነው የሚባለው፣ Mariology ነው። የአምላክ እናት መሆኗ ታዲያ ነገረ ማርያም አይባልም እንዴ? ነገር ማለት logy ማለት ነው በሌላ አማርኛ።
ችግር የለውም። በዚህ ከሆነ ሌላ የማይጨምር ከሆነ ለእኔ ችግር የለብኝም። ነገረ ማርያም ከተያያዘ ማለት ነው።
ማለት እንደምትለምን እንደምታማልድ ምናምን እኮ ታምኛለሽ።
እንደ አጠቃላይ እንደ church ነው እንጂ እኛ ግን ወደ እነሱ አንጸልይም።
ስለ invocation አይደለም።
ግን ለ church
ማርያም አማላጅ ማርያም አማላጅ ናት ብላችሁ ነው የምታምኑት እናንተ። እነ ዳኒ አያምኑም፣ ጴንጤዎች አያምኑም። መካነ ኢየሱስ ታምናለች አይደል እንዴ?
አይ፣ እናምናለን እኮ፣ ግን እንደዚህ ለምሳሌ ስለ ሀና ስለ ናቱ ምናምን ሳይሆን እንደ አጠቃላይ እንደ church ቅዱሳን ይጸልያሉ ብለን ነው የምናምነው። ያ ያማልዳሉ።
እሺ እኮ አሁን እንደ church ማለት ምን ማለት ነው? ለምሳሌ ድንግል ማርያም እንደ ቤተ ክርስቲያን ሆና ነው የምትጸልየው ነው ወይስ ለቤተ ክርስቲያን ነው የምትጸልየው ለማለት ፈልገሽ?
ለቤተ ክርስቲያን ነው እንጂ እንደ አጠቃላይ ለቤተ ክርስቲያን ምድር ላይ ላለችው ቤተ ክርስቲያን ይጸልያሉ ብለን እናምናለን።
ታዲያ ለእኛ ማለት ነው።
ያ
ለእኛ ማለት ነው። እሺ፣ ሌላ ነገረ ማርያም
እንግዲህ ለክርስቲያኖች።
ያ ለክርስቲያኖች ለምሳሌ ሌላ ነገረ ማርያም ልጠይቅሽ። በድንግልና መውለዷ ግዴታ ሰው ማመን አለበት?
በድንግልና ነው የተወለደው። ማቴዎስ 1 ላይ እኮ ይናገራል አይደል? ልክ ነው።
ያ በድንግልና እመቤታችን ቅድስት ድንግል ማርያም
ድንግል በድንግልና ነው የወለደችው። ያ ያለ ወንድ ፍቃድ ነው የተወለደው ጌታ ኢየሱስ።
ስለዚህ ትክክል። ስለዚህ ድንግል ማርያም በድንግልና አልወለደችም የሚል ካለ ድነትን አያገኝም አይደል? ወደ ክርስትና አይጨመርም አይደል?
ሁሉ ከነገረ ክርስቶስ ጋር የተያያዘ ስለሆነ ማመን አለበት። አሁን ፍራቻው የሚመስለኝ እንትን ነገረ ማርያም ጋር የተለጠጠ ስለሚመስል ነው እንጂ ይሄ ከክርስቶስ ጋር የተያያዘ ስለሆነ ምንም ችግር የለውም ለእኔ ማለት ነው።
የተያያዘ ነው። ያ እኮ አይደለም። አይ ይሄማ
ከክርስቶስ ጋር የተያያዘ ስለሆነ ምንም ችግር የለውም።
ከክርስቶስ ጋር አያያዝም ማለት አንችልም። ለምንድን ነው የምንለው እኛ ከክርስቶስ ጋር አልተያያዘም፣ ከክርስቶስ ጋር አይገናኝም ምናምን አላልንም። ግን ነገረ ማርያም ይባላል። ለምሳሌ በድንግልና መውለዷ ስለሷ እያወራን አሁን ለምሳሌ እናታችን ቅድስት ድንግል ማርያም በድንግልና መውለዷን እንናገራለን። ማንን? ክርስቶስን። ከዛ ደግሞ የአምላክ እናት መባሏንም የአምላክ እናት by the way ክርስቶስ አይደለም የተባለው፣ ማርያም ናት። ስለዚህ ስለ ማርያም ስንማማር ማርያም የአምላክ እናት ናት ብለን እንማራለን። ነገረ ማርያም ማለት deals about Mary ማለት ነው። ስለ ድንግል ማርያም የሚያጠናው ወይ ደግሞ ስለዛ ያለው logy እንደዛ ይባላል ማለት ነው። ዳኒ፣ እስቲ ዳኒ ልጠይቀው፣ አንቺ የጠየኩሽን። አንድ ሰው እንዴት ነህ? አንድ ሰው ድንግል ማርያም የአምላክ እናት አይደለችም ብሎ ቢያምን ከክርስትና ይወጣል?
ድንግል ማርያም
የአምላክ እናት አይደለችም ወይ ደግሞ ቴዎቶኮስ አይደለችም ማለት።
አንደኛ ተሳስቷል በሚለው ላይ እንስማማ።
አንዴ አንዴ ጥያቄ አጉል እዚህ ፍልስፍና ምናምን አልፈልግም፣ ደክሞኛል። እንዴ።
እኔም ደክሞኛል። Actually አልደከመኝም፣ ግን እኔም ጭቅጭቅ አልፈልግም። ግን ሰውየው እንደተሳሳተ ምክንያቱም ለሚቀጥለው ለምናገረው ነገር መንደርደሪያ ማስቀመጥ አለብኝ።
አንዴ አንዴ ቆይ ቆይ አንዴ ጥያቄን ቶ ለምን አትንደርደር? ይሄው ሀኒቾ መች ተንደረደረች? በቃ ድንግል ማርያም የአምላክ እናት አይደለችም የሚለው በአስተምሮ ደረጃ መያዝ አለበት አንድ ሰው የለበትም?
መያዝም አለበት።
ግዴታ። ይሄን ከካደ ግን ከድህነት ይወጣላ፣ ከክርስትና ይወጣል።
በፍጹም አይወጣም። ምን አገናኘው?
እሺ ንስጥሮስ እሺ አንዴ፣ እሺ አንዴ mute አድርገው።
ምን አገናኘው?
እሺ ዳንዬ አንዴ ኤቢ።
ናቱ ናቱ ናቱ። ተው በቃ እሱ ጋር ተውና እነሱን አውራቸውና አንዴ ይውረዱ በቃ።
Okay፣ ኤቢ ነው የፈለግከው? እሺ።
አዎ።
እሺ።
ሰላም ብያለሁ ሁላችሁንም።
እሺ። ሰላም ብለናል። እሺ አሁን ወደ ዳኒ ልመለስ። እንግዲህ ኤቢ ጋር ፕሮግራም አለው መሰለኝ። እሺ የንስጥሮስ ክህደት ምን ነበር የተወገዘበት ዳኒ?
ያው ንስጥሮስ የተወለደው ክርስቶስ ነው ብሎ ነው የሚያምነው።
አረ የተወለደው አላልኩም፣ የተወገዘው።
እግዚአብሔር እኮ የተወለደው አልኩ እኮ፣ የተወገዘበት ምክንያት ነው የምነግርህ። Already ከፋፍሎ ነው የሚያምነው ማለት የኢየሱስ ክርስቶስ አምላክነትን ወይም ደግሞ ማርያምን ቴዎቶኮስ ብሎ አያምንም።
እኮ የተወገዘበትን ንገረኝ። ውግዘቱ
እኮ ማለት ኢየሱስ ክርስቶስ ሲወለድ ሰው ብቻ ነው ወይም ክርስቶስ ነው የተወለደው እንጂ አምላክ የሆነው ኢየሱስ ተወለደ ብለው አያምንም።
እሺ እና ከዛስ?
እና ተወግዟላ።
እኮ የተወገዘበት statement ምንድን ነው?
አልገባኝም። የተወገዘበት statement ስትል ምን ለማለት ፈልገህ ነው? ተወግዟል አልኩ ነው አናቴማ ሆኗል እያልክ ከሆነ He was anathematized።
ምንፍቅናው ምንድን ነው? አናቴማውን ንገረኝ። አናቴማውን እኮ ምንድን ነው አናቴማውን ንገረኝ።
አናቴማ ማለት ከክርስቶስ የተለየውን ተብሎ ተወግዟል።
እሺ የቅዱስ ቄርሎስ Saint Cyril of Alexandria የመጀመሪያው አናቴማ ድንግል ማርያም የአምላክ እናት አይደለችም ብሎ የሚያምን የተወገዘ ይሁን ይላል። ትቀበለዋለህ? በኤፌሶን ጉባኤ የተነበበ ነው በነገራችን ላይ።
Okay፣ ይሄንን ነገር በጣም nuanced የሆነ ነው ማለት እንዴት ነው የምናየው? Infallible አይደለም ይሄ ነገር። ሰዎች ናቸው የጻፉት።
የተወገዘ ይሁን። ቆይ አንዴ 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 ድንግል ማርያም የአምላክ እናት አይደለችም ብሎ የሚመሰክር የተወገዘ ይሁን የሚለውን ትቀበለዋለህ?
Fallible ነው።
አትቀበለውም?
የተወገዘ የሚለውን ቀንሰውና ተሳስቷል በሚለው ተጠቀም።
የቅዱስ ቄርሎስ አናቴማ ተሳስቷል?
ነው ተሳስቷል ያልኩት ቅድስት ድንግል ማርያም የኢየሱስ ክርስቶስ ወይም ቴዎቶኮስ አይደለችም ብሎ የሚያምን አላስወራ አልከኝ እኮ ናቲ።
እስቲ ቀጥል፣ እየሰማሁ ነው። እሺ አይ ዳኒ እሺ።
አይ ዳኒ፣ ይሄ እነዚህ የምትጨምራቸውን ነገሮች አቁማቸው። ምክንያቱም እኔ በጣም ትክክል sharp ሆኜ ነው እያወራ ያለሁት።
እሺ ቀጥል።
Okay። ንስጥሮስን ማለት ማርያም ቴዎቶኮስ አይደለችም ማለቱ የዘላለም ሕይወት አያሳጣውም።
Statement ኡ ልድገምልህ። ቅድስት ድንግል ማርያም የአምላክ እናት አይደለችም ብሎ confess የሚያደርግ የተወገዘ ይሁን የሚለው ተሳስቷል?
ይላል አውቃለሁ።
ተሳስቷል? አልተሳሳተም? ቅዱስ ቄርሎስ ነው ያለው በኤፌሶን ጉባኤ የተነበበ ነው።
Okay Technically ስታየው ተሳስቷል።
በጉባኤ ደረጃ እሺ ተሳስቷል ብሎ ቆይ አንዴ አረ ትልቁ ላይ አደርግሃለሁ።
Technically ስታየው ማብራራት አለብኝ።
ምንም አንተ ጎበዝ አይደለ? Church father ታነብ የለ? እስቲ ከቤተ ክርስቲያን አባት ተሳስቷል ይሄ አናቴማ ብሎ ያስተማር ንገረኝ፣ እኔ ያወጣልሃለሁ።
እኔ መክፈት አልችልም፣ መክፈት አልችልም። No፣ ተሳስቷል ስል ምን እያልክ ነው የሚለው መስማት አለብኝ።
አወጣልሃለሁ። አይደለ አይደለ፣ እኔ ያወጣልሃለሁ። ተሳስቷል፣ ምንም በአንተ ባልከውም ማንም ባለው ይሁን እኔ ያወጣልሃለሁ። ንገረኝ፣ የትኛው አባት ነው? በነገራችን ላይ በዚሁ አጋጣሚ ለመናገር ለዳኒ አንደኛው አናቴማ by the way አንደኛው አናቴማ ከ12ቱ አናቴማዎች አንደኛው አናቴማ ድንግል ማርያም ቴዎቶኮስ አትባልም የሚለው ብቻ አይደለም። እውነተኛ ቆይ እንዴ ላንብላችሁ። ከዛ ተሳስቷል ያላችሁን አናቴማው ይውጣ ያለውን የትኛው እንደሆነ ላሳያችሁ። አንዴ እሺ ስጡኝ፣ አንዴ አንድ time ላውጣው። እሺ ይቅርታ። እሺ ኧረ ማንም አላረገ።
ናቱ 5 ደቂቃ እሺ፣ በ5 ደቂቃ ውስጥ ጨርሱ።
ያው በቃ ይሄን አሳይቼ እንትን እላለሁ። አንዴ አናቴማ የሚለው ነው ስህተት። አናቴማ የሚለው መውጣት አለበት አይደል?
By the way እኔ ተሳስተዋል ስልብ ያልኩበትን ምክንያት ካልሰማችሁ አትጠቀሙም።
ችግር የለውም። አናቴማ የሚለው መውጣት አለበት ብለሃል ቅድም። አናቴማ የምትለው ቃል አይደለ?
አናቴማ የሚለው ቃል መውጣት አለበት፣ replace መደረግ
በጣም አሪፍ፣ በጣም አሪፍ። የመጀመሪያውን አናቴማ ነው ማነብልህ። If anyone does not confess that Emmanuel is God in truth የሚለው let him be anathema። አናቴማ የሚለው መውጣት አለ።
እሱ ይሄ ትክክል ነው፣ ትክክል ነው።
ይኸውላችሁ አሁን ያነበብኩት ግን አሁን ያነበብኩት አንድ statement ነው።
ነው የለበትም፣ የለበትም።
ላሳያችሁ። እኔ ትልቁ ላይ ልሆን።
ችግር የለውም።
ተው ተው። አይ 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 ዳኒ፣ አይ ጎበዝ።
ማለት misquote አታድርገኝ፣ misquote አታድርገኝ። እኔ ቴዎቶኮሱ ላይ ነው ያለሁት እንጂ ኢየሱስ ክርስቶስ አምላክነት ላይ አይደለም ያለሁት።
እሺ፣ ካሜራ የላብራ አንዴ። እሺ ይታያል፣ ይታያችኋላ። እሺ።
አይነበብም ግን ቀረብ ስታደርገው ይታያል መሰለኝ።
እቺ ቃል ናት አይደለ መውጣት አለባት ያልከው? አናቴማ የምትለዋ
ነው። እሷን ቃል background ከእሷ በፊት ያሉትን ነገሮች ያሳየኛል። ከእሷ በፊት ያሉትን አናቴማ መውጣት ባለበት ቦታ እነግርሃለሁ። ችግር የለም፣ ተረጋጋ።
እሺ ይኸው if anyone does not confess that Emmanuel is God in truth ትክክል ነዋ።
ይሄም ትክክል ነው። ይሄ ትክክል ነው። አናቴማ ይገባዋል። እኔ ካደሽ ቀጥል።
እሺ፣ እዚሁ statement ላይ ነኝ። ሌላ statement አልተጨመረም። እሺ and therefore that Therefore ማለት ምን ማለት ነው?
ችግር የለውም።
ይኸው እውነተኛ አምላክ ስለሆነ እውነተኛ አምላክ በመሆኑ ምክንያት therefore that the Holy Virgin is the mother of God, for she bore in a fleshly way the Word of God become flesh, let him be anathema ይላል። ስለዚህ ይሄ አናቴማ
ስለዚህ የመጀመሪያው sentence አናቴማ ይገባዋል።
ለማርያም
አንዴ ቆይ። የመጀመሪያው ግማሽ አናቴማ ይገባዋል። ሁለተኛው ግን አናቴማ አይገባውም።
ሁለተኛው ይሄኛው ግን አናቴማ አይገባውም።
First clause አናቴማ ይገባዋል። ምክንያቱም ኢየሱስ ክርስቶስ አምላክ እንደሆነ ማመን አለበት። Second clause ግን ስህተት ነው፣ ግን አናቴማ አይገባውም።
እሺ አንድ አባት ንገረኝ እንዲህ ብሎ የተናገረ፣ ቶሎ በል።
Brother።
ስሙን ብቻ material ኡ
Brother፣ አባት አልፈልግም፣ አልፈልግም። አባት እኮ
ምን ላይ እንደዛ አለ ሁሉ አልልህም።
አልፈልግም። By the way ጊዜ ስጠኝና ላብራራ። አባት ለምን እንደማልፈልግ ጊዜ ስጠኝና ላብራራ።
በቃ አባት ካልፈለግ ከታች ወረድ። ያው አይ ዳኒ፣ አይ ዳኒ ጎበዝ።
ልሰይፈው እያዘጋጀው እያለው
በቃ
አያስፈልጉም።
ራሱን እንደ እንትን ዮሐዴ ስማ፣ ዳኒ ራሱን እንደ እንትን ነው የሾመው።
እንደ አባት እኮ ነው ራሱን የሚያየው ጀግናው። ጀግናው ራሱ ሲፈልግ አባቶች ማብራሪያ ይፈልጋሉ ይላል። አይ አብራርቼ እቀበለዋለሁ ይልህና እስቲ አብራርተህ ተቀበል ስትለው እንዲህ ማለቱ አልቀበለውም ተሳስቷል ይላል። ማብራሪያው ነው አብራርተህ ስትቀበለው አልቀበለውም ነው የሚሆነው። አይ ዳኒ።
አንተ ተሳስቷል ያለው ግን የማን እንደው ገብቶሃል? የቅዱስ ቄርሎስን እኮ
የቅዱስ ቄርሎስን አናቴማ 10 12ቱ አናቴማ።
ሁለተኛ እዚህ ቤት እንዳትመጣ የቅዱስ ቄርሎስን ተሳስቷል ብለህ።
Anyways, okay.
ችግር አንተ ነው። አሁን ኤቢ ጋር እንጫወት። አንዳንድ ጨዋታ ተጀምሮ ነበርና ኤቢሻ ኤቢና ዮሐዴ እስኪ ይጫወቱና እንደ game ነገር ነው ትላለህ ማለት ነው።
ያው ቀጥሉ።
ኤቢ።
አንቺ እንዴት ናችሁ?
ምን ነው ድምፅ ቀዝቀዝ አለብኝ።
ሰላም።
አነበብከው እንዴ?
እ እ ሩዝ።
ድምፅ ቀዝቀዝ አለብኝ።
ያ እንደነገርኩ ነው። ዶሮ ጠብቄ ሩዝ ሆነና ትንሽ ደብሮኛል።
ታዲያ ሩዝ ኩኩሉ አላለልህ? አይ መልካም ዮሐዴ።
ሰላም ብያለሁ። ብቻ ሀኒ ሰላም ብያለሁ። ስፒር፣ ሄለን ሰላም ብያችኋለሁ ሁላችሁ።
ሰላም ሰላም ኤቢ።
ለን
እሺ አሁን ኤቢና ዮሐዴ ናቸው የሚያወሩት። እዚህ ጋር ታች ያለን ሰዎች እንትና mic አንከፍትም ምን አንልም። ሁለቱ ብቻ ሲያወሩ ናቲ ብቻ ነው የሚያወራው።
አረ ችግር የለውም። አረ ክፈትላቸው፣ ችግር አንተ ችግር የለውም። ምንም እኮ መማማር ስለሆነ Doesn't matter ምንም እ?
Comment ኡ ይከፈት፣ ችግር የለውም። Okay እሺ፣ ኤቢ አነበብከው የቅዱስ ዮሐንስ አፈወርቅን?
አይ ጊዜ አላገኘሁም። ራት actually ቆየት ብያለሁ ካነበብኩት። ግን አንድ አሁን ለምሳሌ ቅድም አኖቲዮን ያልኩህን እሱ ራሱ from heaven ብሎ ተርጉሞታል። አይተው ከሆነ አንተ
ማ?
ዳግመኛ የሚለውን ዮሐንስ አፈወርቅም from heaven ተብሎም ይተረጉማል የሚለው check አድርጌዋለሁ።
እሱ ምንም እኮ ችግር የለብንም ተባባልን።
አይ ችግር አለው እያልኩ ሳይሆን እንደው just for your information ነው።
Okay ሰማያዊ የሆነ ነው። አዎ፣ እሱ ምንም አያጣላንም። አሁን እኔ ቁጥር 12 ያለው እሺ፣ ቆይ አንዴ እታች ላሉ ምን እያወራ እንደሆነ ግራ እንዳይገባቸው
ልክ ነው፣ ረስተነዋል ታውቃለህ።
በዛው ቀጥል።
እሺ።
እንትን ላስታውሳቸውና እያወራን ያለ ነው ስለ ዮሐንስ 3:5 ነው። እሺ ከ3:5 ጀምሮ እስከ 12 ያለውን ሀሳብ እያነሳን ነው ከኤቢ ጋር። እና እዛ ክፍል ላይ ቅዱስ ዮሐንስ አፈወርቅ ቁጥር 12 ላይ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚለውን ሀሳብ ጌታችን ስለ ምንድን ነው እያለ ያለው? ምድራዊ ያለው ምንድን ነው? ሰማያዊ ያለውስ ምንድን ነው የሚለውን ነበረ ስናይ የነበረው። እና ቅዱስ ዮሐንስ አፈወርቅ የፈታውን ምናልባት እንድታየው ብዬው ነበረ። ምናልባት አይተኸዋል ወይ ያልኩት ያለሁት እሱን ነው። እና ኤቢ ያንን ክፍል አንብበዋል የቅዱስ ዮሐንስ አፈወርቅን?
ዮሐድ።
አሁን መጣላ።
አሁን ስለሆነ almost እንትን ያለው ጊዜም አላገኘውም። እቤት የገባሁት አሁን ነው እንደምታውቀው፣ አንተም ጋር ስናወራ የነበረው almost ከ20 ከ30 ደቂቃ በፊት ነው። Anyways ግን ምን ስናወራ እንደነበረ እኔም ትንሽ አንድ ደቂቃ ወስጄ comment ላድርግ። ማለት basically በዋናነት ስናወራ የነበረው ዮሐንስ ምዕራፍ 3 ቁጥር 12ን ብቻ ሳይሆን ዮሐንስ ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አያይም የሚለውን ሀሳብ ለመተርጎም በአጠቃላይ መጽሐፉን ዮሐንስ 3 ከምዕራፍ 1 እስከ ቁጥር 21 ያለውን ክፍል አንድ ላይ ማጥናት ይጠበቅብናል እና እሱ በምናጠናበት ጊዜ የሆኑ ሀሳቦችን በተዋረድ እያስቀመጥን መጣን። ለምሳሌ ዮሐንስ ምዕራፍ 3 ቁጥር 5 ከውሃና ከመንፈስ መወለድ የሚለው ሀሳብ ትንሽ ወረድ ብሎ ከመንፈስ ወይም መንፈሳዊ ውልደትን የሚመለከት ነገር እንደሆነ፣ ትንሽ ወረድ ብሎ ደግሞ ከላይ መወለድን ወይም ደግሞ ከሰማይ መወለድን ተብሎ እንደተተረጎመ፣ ትንሽ ወረድ ስንል ደግሞ ከሰማይ መወለድ ወይም ሰማያዊ ነገር የሚል ነው። ምድራዊ ነገር እና ሰማያዊ ነገር የሚለው አገላለጽ ምናልባት መጽሐፍ ቅዱስ ከፍቶ ሰው ካልተከተለን ትንሽ confuse ሊያደርግ ይችላል ብዬ ይፈራሉ። ስለዚህ መጨረሻ ላይ አይ ከታች ያሉትን ማለት ነው የምናወራው፣ confuse እንዳያደርጋቸው የምናወራው ዮሐንስ 3ን ነው።
እኔ እቀጥላለሁ። ችግር የለም።
ስለዚህ ዮሐንስ 3:5 ላይ ከውሃና ከመንፈስ ካልተወለደ በስተቀር የሚለውን ሀሳብ ስንተረጉም ወደ ታች ከውሃና ከመንፈስ የሚለው ከስጋ መወለድን ሳይሆን ወይም ምድራዊ መወለድን ሳይሆን መንፈሳዊ ውልደትን እንደሆነና ቁጥር 6 ላይ ከመንፈስ የተወለደ መንፈስ ነው ብሎ summarize እንዳደረገው፣ ይሄም መንፈሳዊ ውልደትን የሚመለከት ነገር እንደሆነ፣ ከዛ ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል የሚለውን ሀሳብ አኖቴዮን የሚለው የግሪክ ቃልም ከላይ መወለድ ከሰማይ መወለድ የሚል ቃል ሊተካው ይችላል። ምናልባት ኒቆዲሞስ literally ስለወሰደው ከእናቱ ማህፀን እንደሚገባ አድርጎ ስላሰበ ሊሆን ይችላል confused የሆነው እንጂ ያ ቃል ዳግመኛ መወለድ የሚለው ቃል ከላይ መወለድ ከሰማይ መወለድ አድርጎ ተረድቶት ቢሆን ኖሮ ልክ ዮሐንስ አፈወርቅም suggest እንደሚያደርገው ኒቆዲሞስም confused አይሆንም ነበር። ከዛ ወደታች ስንወርድ ኒቆዲሞስ የተቸገረበትን ሀሳብ ኢየሱስ እያብራራ ሲሄድ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ቁጥር 12 ላይ ማለት ነው፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ የተናገረው ሀሳብ አሁን ይሄ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ ቁጥር 6 ላይ ዳግመኛ መወለድ፣ ከሰማያዊ ነገር መወለድ ተብሎ ቁጥር 12 ላይ እንደገና redefine እየተደረገ እንደሄደ ነው እኔ ዮሐድ ጋር ሳወራ የነበረው። ዮሐድ ደግሞ ቁጥር 12 አዲስ ሀሳብ introduce እያደረገ ነው። ይሄውም ሰማያዊ ነገር የሚለው ከዚህ በኋላ የሚያወራውን ነገር ነው እንጂ ከውሃና ከመንፈስ መወለድ።
እኔ ላብራራው።
አዎ፣ አንተ ይሄን ታስተካክለኛለህ፣ ችግር የለም። ከተሳሳትኩም ታርመኛለህ።
አይ፣ የኔን የአንተ already ሀሳብን ስላስቀመጥክ እኔ ደግሞ የራሴን ሀሳብ ያልኩትን
አዎ የልዩነታችንን ነጥብ ሰው እንዴት አድርጎ identify ያደርገዋል?
እኮ አንተ ተናገርክ።
አሁን አንተ
አሁን ደግሞ እኔ ደግሞ የኔ ሀሳብ ሳብራራ ልዩነቱ የቱ ጋር እንደሆነ ይረዳለሁ ብዬ አስባለሁ። Okay፣ አንተ express ያደረግነው ያወራነውን የተስማማንበትን ሀሳብ ስለሰጠበት።
Nice። እሺ፣ ቁጥር 12 ልጨርስ እኔ እንደዛ ከሆነ።
ጨርስ። እሺ።
ቁጥር 12 almost ጨርሻለሁ። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚለው ሀሳብ አሁንም ከዮሐንስ 3:5 ጋር የሚገናኝ ነገር ሆኖ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ ወይም መንፈሳዊ ውልደት እንዲሁም ደግሞ ዳግመኛ መወለድ እየተባለ መጥቶ አሁን ደግሞ ቁጥር 12 ላይ ሰማያዊ ነገር ተብሏል። ስለዚህ ሰማያዊው ነገር ከውሃና ከመንፈስ መወለድ ነው፣ ከመንፈስ መወለድ ነው፣ ዳግመኛ መወለድ ነው ብዬ ነው የምረዳው እያልኩ ነው። ቀጥል ሽዋድ።
Okay፣ እሺ፣ thank you ኤቢ። እኔ ደግሞ ሀሳቤ ልቀጥልና ከዛ በኋላ አሁን ወደ ቀደመው ንግግራችን ሀሳባችን እንገባለን ማለት ነው። እሺ፣ ወደ ቁጥር 3 መልሰው አንትሽ። እሺ፣ መጀመሪያ ያው የኤቢ ሀሳብ አሁን ሰምታችሁታል። የኔ ሀሳብ ደግሞ ምንድን ነው? አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን ያስተምረዋል። ካስተማረው በኋላ የኒቆዲሞስ መረዳት ትንሽ ዝቅ ያለ ነበረ መጀመሪያ ላይ። ስለዚህ ምን ብሎ ይናገረዋል ጌታችን? ትንሽ ከፍ አድርገው ከቁጥር 1 ጀምሮ፣ I mean ዝቅ ዝቅ እስካድርገው አንትሽ ከቁጥር 1 ጀምሮ ለማየት ማለት፣ I no፣ ወደ ቁጥር 1፣ አዎ ቁጥር 1። እንግዲህ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆይ፣ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ይላል። አሁን እዚህ ጋር ኒቆዲሞስ ስለ ክርስቶስ ያለው መረዳትም የተወሰነ ነው፣ ውስንነት አለው። ክርስቶስን በሚገባ አልተረዳውም ማለት ከእግዚአብሔር ዘንድ መምህር ሆነ እንደመጣ ብሎ ነው የተረዳው ክርስቶስን ማለት ነው። ስለዚህ ክርስቶስ የኒቆዲሞስን መረዳት በደንብ ሊያሳድገው ስለፈለገ እና እውነቱን ሊገልጥለት ሲፈልግ ምን ብሎ ተናገረ? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው ማለት። Okay፣ ሰው ዳግመኛ መወለድ የግድ ያስፈልገዋል ብሎ ተናገረ። ዳግመኛ የሚወለደው ዳግመኛ ካልተወለደ ራሱ ወደዚያ መንግስት ወይም ደግሞ ወደ ክርስቶስ መንግስት ሊገባ አይችልም ብሎ ክርስቶስ ሲናገር ኒቆዲሞስ ቀጥታ የተረዳው በስጋዊ መረዳት ወይም ደግሞ በስጋዊ ሀሳብ ነው። እና ኒቆዲሞስ ምን ብሎ መለሰ? ሰው ከሸመገለ በኋላ እንዴት ነው ሊወለድ የሚችለው? ድጋሚ ሁለተኛ ወደ እናቱ ማህፀን እንዴት ነው ሊመለስ የሚችለው ብሎ ይጠይቃል። Okay፣ ይሄ reincarnation የሚባለው ድጋሚ ወደ እናት ማህፀን መመለስ ምናምን የሚባለው ትምህርት አሰበ ማለት ነው ኒቆዲሞስ። ክርስቶስ አሁን ለዚህ confuse ለሆነ ሀሳብ ሌላ confuse የሚያደርግ ሀሳብ አይደለም ጌታችን የሚሰጠው። ምን ብሎ ይመልስለታል? ቀጥታ መወለጃው እናትና አባት ሳይሆኑ ውሃና መንፈስ፣ ከውሃና ከመንፈስ ነው ዳግም የምትወለደው። ቀጥታ መልስ ጌታችን ምን አለ? እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ስለዚህ ቀጥታ ክርስቶስ ምን አለው? መወለጃው እናትና አባት ወደ እናት ማህፀን ተመልሰ ሳይሆን የምትወለደው ከምንድን ነው የምትወለደው አለ? ከውሃና ከመንፈስ ነው የምትወለደው ነው ጌታችን የተናገረው። ልክ እንደዚህ ብሎ ክርስቶስ ሲናገረው ትንሽ ዝቅ አድርገው ወደ ታች ማለት ነው። ከዛ ክርስቶስ ምን አለ? እውነት እንዲህም አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ያው ቅድም እንደነገራችሁ ኤቢም እዚህ ሀሳብ ላይ ምንም ልዩነት የለንም። ከስጋ የተባለው የተወለድከው ስጋዊ ልደት ወይም አዳማዊ ልደት ከአባትና እናት የምንወለደው ልደት ስጋዊ ልደት ነው። ከመንፈስ የተወለደ ደግሞ መንፈስ ነው የሚለው ከውሃና ከመንፈስ የምንወለደው ልደት ደግሞ ምን አይነት ነው አይደል? ስጋዊ ሳይሆን መንፈሳዊ ልደት ነው እያለው ነው። ስለዚህ እንደቀደመው እንደ መጀመሪያው ልደት ስጋዊ ልደት ሳይሆን ሁለተኛው መንፈሳዊ ልደት ነው፣ ወይም ደግሞ ሰማያዊ ልደት ነው። Okay፣ ከሰማይ የሆነ ከእግዚአብሔር ነው የምንወለደው ማለት ነው። ከእግዚአብሔር የምንወለደው ልደት ነው። ያ መወለድ ደግሞ ጌታችን በምሳሌ ያስረዳዋል። ነፋስ ወደሚወደው ይነፍሳል። Okay፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም እንዲሁ ነው ይላል። ስለዚህ ከመንፈስ የሚሆነው ውልደት እንዲሁ ነው ብሎ ሲናገር okay የሚታይ የሚጨበጥ በስጋዊ መረዳት የምታውቀው የምትደርስበት አይደለም ብሎ ክርስቶስ እየተናገረው ነው። So እንደዚህ ካለም በኋላ ኒቆዲሞስ መልሶ አሁን ሰው ከውሃና ከመንፈስ መንፈሳዊ ልደት የሆነ ሰማያዊ የሆነ ልደት ይወለዳል ብሎ ሲነግረው ኒቆዲሞስ አሁን እዚህ ጋር የእውቀት ክፍተት ሳይሆን የእምነት ችግር ደግሞ ገጠመው ማለት ነው። የእምነት ችግር ሰው እንዴት ነው አሁን ብዙ ጊዜ የሚጠየቀው አለ አይደለ? ከወንድም እህቶቻችን ውሃ እንዴት ነው ዳግም ሊወልድ የሚችለው? ውሃ እንዴት ልጅነትን ሊሰጥ ይችላል ብለው ጥያቄ እንደሚሰጡት ኒቆዲሞስም ይህ እንዴት ሊሆን ይችላል የሚል ጥያቄ የእምነት የጥርጣሬ ጥያቄ ይጠይቃል ኒቆዲሞስ። ጌታችን አሁን ለዚህ ለእምነቱ ጥያቄ ማብራራት ይጀምራል። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ይላል። አስቀድሞ ስለ ጥምቀት በብዙ የብሉይ ኪዳን ጥቅሶች የተጻፈ ነው፣ የተነገረ ነው። ከትንቢተ ሕዝቅኤል ጀምሮ okay፣ ከኦሪት ዘፍጥረት ራሱ ጀምሮ ማለት ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ከሚለው ጀምሮ አባቶች ለጥምቀት ብለው ስለሚፈቱት ማለት ውሃ ለ prefigure of baptism ብለው ስለሚፈቱት ማለት okay። በጣም ብዙ ስፍራዎች circumcision ም ጨምሮ ማለት ለጥምቀት prefigure ተደርገው ስለሚቆጠሩ መምህር ነህ ይህን እንዴት አታውቅም ይልና እምነቱን ደግሞ ቀጥሎ እምነቱን ስላለማመኑ ደግሞ ምን ብሎ ይናገራል? ትንሽ ከፍ አድርገው አንትሽ ወደ ቁጥር 10። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንም አትቀበሉም ይላል። Okay ሲነገራቸው የክርስቶስን ትምህርት አይቀበሉትም እና ምን አለ? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ይላል ክርስቶስ። አሁን እዚህ ጋር ነው ስለ ምድራዊና ስለ ምድራዊ ነገር እየነገርኩ ካልተቀበልክ ስለ ሰማያዊ ነገር ስነግር እንዴት ትቀበለኛለህ የሚለው ሐሳብ ቅድም ኤቢ እንዳለው ይገናኛል አለ ከ3:5 ጋር። እኔ ደግሞ እዚህ ጋር ክርስቶስ እየተናገረ ያለው ምድራዊና ሰማያዊ ብሎ እየተናገረ ያለው ምንድን ነው? ምድራዊ ብሎ የገለጸው ምኑን ነው ማለት ነው? ስለ ጥምቀት የተነገረውን ትምህርት ነው። Okay በደንብ አስተውሉ። ልዩነቱ እዚህ ጋር ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ካልተቀበላችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ትቀበላላችሁ? ማለት አሁን እየነገርኩ ያለውን ነገር ካልተቀበልክ ሰማያዊ ሚስጢር ብነግራችሁማ እንዴት ልትቀበሉ ትችላላችሁ ነው። ያ ሰማያዊ ሚስጢር ያለው ምንድን ነው? Okay ጥምቀትን ነው ወይም ደግሞ ይሄ ትክክል መንፈሳዊ ነው ሰማያዊ የሆነ ልደት ነው ብለናል። ትክክል እሱ አይደለም ጥያቄ። ግን ሰማያዊ የሆነውን ነገር ብነግርህማ እንዴት ታምናለህ እያለ ያለው ጥምቀትን ነው አይደለም። Already የነገርኩህን ካልተቀበልክ ያልነገርኩ ሰማያዊ ሚስጢር ብነግርህማ እንዴት ትቀበላለህ እያለው ነው። ያልነገረው ነገር ነው ብነግራችሁማ እንዴት ትቀበላላችሁ እያለ ያለው እንጂ ከዚህ በፊት ሲነግረው ስለነበረ ነገር አይደለም እያወራ ያለው። ለዛም ማረጋገጫው ምንድን ነው አለ? ከአባቶች እንኳን ሳንሄድ እዛው ቁጥር 13 ላይ ስንሄድ ምን አለ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማያት የሚኖረው የሰው ልጅ ነው ይላል። አሁን እዚህ ጋር ኒቆዲሞስ ችግሩ ከምን እንደሚወለድ አውቋል፣ ግን ያ መወለጃው ግን ማለት ለማመን ከበደው። ክርስቶስ ምን እያለው ነው? እኔ ልታምነኝ ይገባል። ይሄንን እግዚአብሔር ማድረግ የሚችለው ቀላሉ ነገር ነው። Okay ከአእምሮ በላይ የሆነውን ነገር ብነግርህማ እንዴት ትቀበላለህ ነው። ያም በምድር ሆኜ ሳለሁ በሰማያትም ያለው okay ከሰማያት የወረድኩት እኔ okay ወደ ሰማያትም የወጣሁት እኔ በምድርም በሰማይም የሞላሁት እኔ ስለ እኔ ስነግርማ እንዴት ታውቃለህ ብሎ ስለ ክርስቶስ ክርስቶስን መቀበል ክርስቶስን ማመን እንደሚጠበቅበት ከዚህ በኋላ መናገር ይጀምራል። ከዛ የቅዱስ ዮሐንስ አፈወርቅን ማስረጃ ጠቀስ። ቅዱስ ዮሐንስ አፈወርቅም ምን ብሎ ነው የሚፈታው? አሁን actually ምናልባት ኤቢዬ የቅዱስ ዮሐንስ አፈወርቅ እናንብበው።
አድርግ ዮሐድ። አሁን የኔንም ያንተንም አቋም እንደዚህ ትንሽ explain እናድርገውን። አንተ አሁን more time ወስደህ ከመጀመሪያው ጥቅስ ጀምሮ ሙሉ ሀሳቡን explain አድርገሃል እና የምንለያይበትን ነጥብ አስቀምጠነዋል። Then እኔም አሁን ትንሽ time ወስጄ ደግሞ ልክ እንዳንተ ከ3:5 ጀምሮ ጥቅሶቹን በተወሰነ ደረጃ explain እያደረግኩ ላስቀምጥና እኔ argue ማድረገው ቅድም እንደነገርኩ ይሄ ታሪክ የሚያልቀው ቁጥር 21 ላይ ነው። ምዕራፍ 3 ቁጥር 21 ኒቆዲሞስ ጋር የሚለያዩት ወይም ከኒቆዲሞስ ጋር የነበረው ውይይት የሚያበቃው ቁጥር 21 ላይ ነው። ስለዚህ ከቁጥር 1 ጀምሮ እስከ 21 ያለው
አንተ ሀሳብ ከሰጠ ግን እኔም ቀጥዬ መስጠቴ አይቀርም ማለት ነው። ምክንያቱ አንተ ቅድም ለሰጠ አሁን ሀሳብ ከሰጠ እኔም መልሼ ሀሳብ ሰጣለሁ።
አንተ እኮ አሁን ወደ እንትኑ ሄድካ ዮሐድ ምን መሰለህ፣ አሁን ወደ ውይይቱ አቋምህን ብቻ ሳይሆን explain ያደረግከው argument ኡን develop አደረግ።
ከዛ በኋላ ወደ አባ አዎ ያነሳናቸው ሀሳብ ወደ ውይይቱ ሳይሆን
አሁን argument ኡን አንተ develop ካደረግከው
ምንም አላረኩም እኮ ቅድም ኤቢ ቅድም ስናወራቸው የነበሩት ሀሳቦችን አንተ ይሄ ማለት ይሄ የሚለውን ተግባብተናል ምናምን ብለህ ያሰብካቸውን የተናገርካቸውን ሀሳቦች እኔ ምን ብዬ እንዳብራራሁና ክፍሉን ምን ብዬ እንደተረዳሁት ነው የገለጽኩት። አንተ ልክ
ግን explain አላደረግኩም። እኔ ምን መሰለህ
ቆይ ዮሐዴ የእንትን የሚያስታርቅ ሀሳብ አሁን ቅድም ኤቢ እንዳለው ማነህ ዮሐዴ እንዳለው ኤቢ ልክ አሁን አንተ ስትናገር መልስ መስጠቱ ወይ ደግሞ መጨመሩ ስለማይቀር ወደ እንትናችሁ ግቡ።
Explain እያደረክ ነበር እኮ።
ዮሐዴ ከፈለጋችሁ ደቂቃም ተይዞ ከፈለጋችሁም ወደ ውይይታችሁ ግቡ።
አይ ይቀጥልና ሀሳብን ቀጥል።
Alright።
ከዛ እኔ መልሼ ሀሳብ አዎ።
አይ ልክ ነው። ዮሐድ ሀሳብ ገብቶኛል። እኔ ስናገር አንተ ደግሞ ትጨምራለህ፣ ከአንተ ተነስቼ እኔ እናገራለሁ። እሱ back and forth ኡ አሰልች ነው የሚሆነው። የሚሻለው ምንድን ነው? እኔ አሁን ቅድም ለማድረግ የሞከርኩት አቋሜን በአጭሩ explain አድርጌ አንተም በአጭሩ explain አድርገህ ወደ argument ኡ እንገባለን ብዬ ነበር የጠበቅኩ። አንተ ግን almost develop አድርገህ ወደ ማስረጃ ሁሉ እየሄድክ ነው። እንደዛ ከሆነ እኔም ልናገር እላለሁ፣ አንተም ልናገር ትላለህ። ከዛ የሚሻለው አሁን ናቱ እንዳለው ወይ የሆነ ደቂቃ ውሰድና ተጨማሪም ከፈለክ argument ህንም ይሄ ከመጽሐፍ ቅዱስ ውጭ ያለውን ማስረጃ necessarily አይጠበቅብህም። It's okay, you can hold it for the time being። ምክንያቱም exhaustive ነው። ሁሉንም ወይ ማንበብ ይኖርብናል or ደግሞ እንግዲህ ነገም በዚህ ጉዳይ ላይ ቤት ከፍታለሁ ስላልኩ የአባቶችን ማስረጃዎች ሁላችንም አምጠን explain ማድረግ እንችላለን። Text ኡን ግን አልጨረስነውም። እስከ 21 መሄድ አለብን። በዚህ ጉዳይ ላይ ወይ እኔ እንድናገር ቅድሚያ ስጠኝ ወይ አንተ ተናገርና ሰዓት ይዘን እኔ አላቅም። Debate አይደለም ይሄ፣ ምንም debate ሳይሆን
አይ debate አይደለም ኤቢ።
ሀሳባችንን explain ማድረግ ነው።
አሁን ቅድም ሀሳብን እየገለጽክ ስለነበረ ከላይ ጀምሮ እያሳየ አንትሽም እኔም ከዛ ጀምሮ ከላይ ጀምሮ ሀሳቤ
የሃዴ
ለእኔ ብቻ ነው አለ ዮሐድ አለ።
ናቲ ተመልሳል
No፣ አንተ እኮ ነው የተቋረጥከው። አንተ ነህ የተቋረጥከው፣ እኔ አለሁ።
ማለት Okay። አይ pause ስታደርግ ተቋርጦ ነበር መሰለኝ። አሁን ይሰማል የኔ?
Yeah፣ አሁን አለ። ከታች ግን
በደንብ ትሰማለህ።
Okay፣ እሺ ጥሩ በቃ anyways እሺ ኤቢ የፈለከውን ደቂቃ ውሰድና የመጀመሪያ point አብራራ። ከዛ የአንተን ደቂቃ ወስጄ ደግሞ እኔም የራሴ ሀሳብ እንትን ልበል፣ ደግሜ ሀሳብ ልስጥ። ከዛ በኋላ እስከ መጨረሻ የምንሄድ ካልክ ከዛ በኋላ ወደ እስከ መጨረሻውም ሀሳቡን እያየ ነው መሄድ እንችላለን። ስለዚህ ከመጀመሪያ ጀምሮ ሀሳብህን ቀጥል። ከዮሐንስ 3 ላይ ያለ
ደቂቃ ላይ ያዝላችሁ እንዴ?
I think እንደዛ ይሻላል መሰለኝ።
ኦ ናቲ እሺ ናቲ
ግን አስፈላጊ ላይሆን ይችላል። ችግር የለውም።
ችግር የለውም ዮሐዴ።
አዎ፣ የለም ደቂቃው ይቅርና ሀሳቤን ሲጨርስ አቆማለሁ። ዮሐድም ሲጨርስ ማቆም ይችላል። ችግር የለውም።
ኤቢ እንትን ቢሆን መልካም ነው። እንደተነጋገርነው ቅድም በአባቶች ብንሄድ ቅዱስ ዮሐንስ አፈወርቅን ብናየው መልካም ነው። እዚች 12 ድረስ አብራራ እናንተ ልክ ዮሐድ እንዳብራራው ከዛ በኋላ አባቶች ጋር ብንሄድ መልካም ይመስለኛል። ያኛው አባቶች ላይ ያለው ሀሳብ የፈጀውን ሰዓት ይፍጅ፣ ችግር የለውም።
ምን መሰለህ፣ ይቻላል። እኔ ምንም ደስ ይለኛል። አሁን የእኔ problem ምንድን ነው? አሁን homily ውን እኔ ራሱ ረዥም ሰዓት ነው የፈጀብኝ። ማለት አንብበ ተርጉመ explain ለማድረግ መጀመሪያ text ኡ ላይ አልጨረስንም። Major point ኡ ቅድም የተነጋገርነው text ኡ ምንድን ነው የሚለው፣ ከዛ ደግሞ ይህንን ክፍል አባቶች እንዴት ነው የሚተረጉሙት፣ ወይም ደግሞ ዮሐንስ አፈወርቅ ልናመጣ እንችላለን፣ ሌሎችንም አባቶች ልናመጣ እንችላለን። ከዛ በፊት ግን ከተስማማን እኮ ወደ አባቶችም ወደ ሌላ መሄድ አይጠበቅብንም። መጀመሪያ በእኔና በዮሐድ አረዳድ መካከል ምን አይነት መስማማት አለ፣ ምን አይነት ልዩነት አለ የሚለውን clearly identify እናድርገው ነው የእኔ ሀሳብ።
ኤቢዬ ምን እንደው ታውቃለህ፣ ቅድም ያወራናቸው ስላሉ አሁን ለሚሰማህ ሰው insight ኡን ከሰጠን በኋላ ያው ሶስታችን ስለምናውቀው የተወያያችሁበትን ሁለታችሁ ያወራችሁበትን ከዛ በኋላ አሁን ወደ አባቶች ቢካሄድ ይሻላል በሚል ሀሳብ ነው። ልጨቁን ምናምን ነገር ሳይሆን ግን ያው ሁሉንም ነገር የተወራውን ነገር በሙላ እዚህ ያለው audience ማወቅ የለበትም፣ ሁለታችሁ ከተግባባችሁ ማለት ነው።
አዎ እንደዚህ እናድርግ ኤቢ ሙሉ አሁን እሺ አይ እችን እሺ ለሱ እሺ
ዮሐን ቆይ አንዴ፣ ቆይ አንተ ነሽ መልስልኝ። ምን መሰለህ፣ አንዴ ዮሐድ፣ አሁን አባቶች ይኸውልህ፣ አባቶች ዮሐንስ አፈወርቅን ጨምሮ ሌሎችም አባቶች ይህንን ክፍል እንዴት ነው የሚተረጉሙት፣ እንዴት ነው የሚያብራሩት የሚለውን ለዮሐድም አዲስ አይደለም፣ ለእኔ ማንበብ አይጠበቅበትም፣ እኔም ለእሱ ማንበብ አይጠበቅብንም። እዚህ ያለ ሰው ሄዶ homily ዎች ገብቶ ማንበብ ይችላል። በእኔና በዮሐድ መካከል የተፈጠረው በአባቶች አተረጓጎም ዙሪያ አይደለም። በእኔና በዮሐድ መካከል የተፈጠረው ልዩነት ይህንን text ስናጠና፣ ይህንን text ስንተረጉም ዮሐንስ 3ን ከምዕራፍ 3 ከቁጥር 1 እስከ 21 ያለውን ዮሐድ explain ያድርግ መጀመሪያ። አይ እኔ በቃ አባቶች ላይ ያለውን ነገር ነው ካለ ምንም እሱ ላይ ልዩነት የለንም። በቃ ዮሐንስ አፈወርቅ ምን እንደሚያስተምር ለእኔ የተሰውር አይደለም፣ ለማንም ስውር አይደለም። And ደግሞ እዚህ ላለ ሰው ደግሞ ማስተማር ካስፈለገ ማንም ሰው አውጥቶ በአማርኛ እየተረጎመ መናገር ይችላል። አሁን በርካታ የፕሮቴስታንት አስተማሪዎችም scholar ኦችም ጋር ያለው ከእናንተም ከአንዳንድ ሰዎችም ጋር ያለው ልዩነት ምንድን ነው? Discuss የምናደርግበት እኛ መጽሐፍ ቅዱስን አንብበን understand ስናደርግ exegesis ስንሰራ የምንረዳው ምንድን ነው? እሺ እናንተ የምትረዱት ምንድን ነው? ለምንድን ነው ልዩነት የሚፈጠረው? በእኛና በእናንተ መካከል ያለው understanding ደግሞ አባቶች ጋር ምን አይነት understanding አለ? የቱ ነው ልዩነቱ የሚለው clear መሆን አለበት ነው እንጂ አባቶችን ማንበብ that's very simple ነገር ነው። ማንበብ እንችላለን፣ ችግር የለውም። ዮሐድ ግን ከዮሐንስ ወንጌል ምዕራፍ 1 ምዕራፍ 3 ከቁጥር 1 እስከ 21 ያለውን explain እያደረግ ሂድ። መሀል ላይ አስቁመህ እኔ መጠየቅ ትችላለህ። Or ደግሞ የሆነ ሰዓት ጥያቄና መልስ ማድረግ እንችላለን። እኔም ልጠይቅ እችላለሁ፣ አንተም ልጠይቅ ትችላለህ። Then text ኡ ላይ የተግባባንባቸውን እንተዋቸውና ልዩነት ያላቸውን ነገሮች ደግሞ እንዳልከው ሌሎች አባቶች እንዴት የተረዱት እንዴት የተረጎሙት የሚለውን ደግሞ ማየት እንችላለን። ከዛ በቃ መማማር ማለት ይሄ ነው እንደኔ። ይቅርታ ድምፄ ጉንፋን ስለያዘኝ ነው ለአንዳንዶቻችሁ።
Okay እሺ ኤቢ፣ አሁን concept ኡ actually የዮሐድ የራሱ ሀሳብ ወይም ደግሞ እምነት ሊኖረው በፍጹም አይችልም። ታውቃለህ ብዬ አስባለሁ። እኛ ክርስቲያኖች የራሳችን መረዳት እንዴት ነው የተረዳ ነው፣ በምን መረዳት እንሂድ እንፍታው፣ በራሳችን መረዳት እንፍታው ወይ የሚል አስተምሮ የለንም። Okay የዮሐድ መረዳት የሚባል የለም። የእኔ መረዳት የአባቶች መረዳት ነው። ዝም ብዬ ከራሴ አምጥቼ ምናምን ላብራራ አልችልም። Okay ስለዚህ ያለ አባት ዝም ብለህ ራስህን ፍታ ብትለኝ አልፈታም። እኔ ከየት አምጥቼ ጸሐፊውን አይደለው የእኔ ሀሳብ አይደለም የተጻፈው ወይም ደግሞ ህልም አይደለም።
ሀሳብህን ቀይር ታዲያ አሁን።
ቆይ ቆይ፣ ቆይ አንዴ ኤቢ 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 አንዴ ልጨርስ እና ስለዚህ አውዶቹን ወይም መጽሐፍቶቹን መጽሐፍ ቅዱስን ስንፈታ አባቶች ምን አሉ?
እሺ።
Okay መጽሐፍ ቅዱሱ ቃል በቃል የሚለው እንዳለ ሆኖ ግን ደግሞ አባቶች ምን አሉ? በአባቶች መነጽር መጽሐፍቱን እናየዋለን። በ church ወይም ደግሞ ይሄ በ church mind መጽሐፍቶቹን እንመለከታቸዋለን እንጂ በኤቢ እይታ ምን ይመስላል፣ በዮሐድ እይታ ምን ይመስላል ከሆነ ማዶ ለማዶ ተያይዘን መሮጥ ነው የሚሆነው ማለት ነው። ስለዚህ ሊያስታርቀን የሚችለው መካከለኛ ምንድን ነው? የአባቶች አረዳድ እና የአባቶች መረዳት ማስረጃ እያደረግን ስናስደግፍና ስናስረግጥ ነው። እንደ ሀሳብ ወይም ደግሞ የአንተ ጀነራል መረዳት መጀመሪያ ላይ ማስቀመጥ ትችላለህ። መጽሐፍ ቅዱሱ ላይ የተረዳው ከሶስት ጀምረ መፍታት ትችላለህ መጀመሪያ። እኔ ደግሞ በአባቶች መረዳት መጽሐፍ ቅዱሱ እንዴት ነው የተረዱት አባቶች የሚለውን አስቀምጥና ከዛ በኋላ back and forth እያደረግን okay መጽሐፉ ምን ይላል፣ አባቶች ምን ይላሉ የሚለውን ደግሞ እያየን መሄድ እንችላለን ማለት ነው። አሁን ቅድም የቅዱስ ዮሐንስ አፈወርቅን እንደ ማስረጃ check አድርገው ብዬ ሰጥቼ ስለነበረ ማለት check አድርገዋለሁ ብለህኝም ስለነበረ እሱን check አደረከው እሰየው። ካልሆነም እዚህ ከፍተን ቅዱስ ዮሐንስ አፈወርቅ እንዴት ነው የተረዳው የሚለው ከፈለክ እንግሊዘኛው ከፈለክም አማርኛ የተተረጎመም ስላለኝ ሁለቱንም ከፍተን በደንብ መረዳት ማየትም እንችላለን። So እንደዚህ ብናስኬደው ጥሩ ነው ብዬ አስባለሁ።
Thank you። አሁን ምን መሰለህ፣ ቅድም እንደነገርኩ በአንድ መጽሐፍ ቅዱስ ክፍል ጉዳይ አባቶች ምንድን ነው የሚያስተምሩት የሚለው ይኸውልህ፣ ላፕቶፔም shelf ኤም ሙሉ ነው። አውጥቼ ማንበብ እችላለሁ፣ መረዳት እችላለሁ። ሳነብ ነው የኖርኩት፣ አነባለሁ። That's not big deal። ለአንተም እንደዛው። የእኔ ጥያቄ እኔ እናንተ እንድንወያይ የሚያደርገን አንተ መጽሐፍ ቅዱስን ሳይሆን የአባቶችን ትርጓሜ ነው የምወስደው። ስለዚህ መጽሐፍ ቅዱስ necessarily አንብቤ እንደዚህ ነው እንደዚያ ነው ብዬ መረዳት አይጠበቅብኝም አባቶች የሚሉትን። እኛ ደግሞ አይ መጽሐፍ ቅዱስ እናነባለን፣ መጽሐፍ ቅዱስን እንተረጉማለን፣ መጽሐፍ ቅዱስን እናጠናለን። ለዓመታት ስንት ዩኒቨርሲቲዎች በመላው ዓለም ስንት scholars የአባቶችንም ስራ የ Bible ንም exegesis ም hermeneutics ም እየሰሩ explain ያደርጋሉ። ከመጽሐፍ ቅዱስ ጋር ነው የምንውለው። ስንት ነው የሚጀምሩ። ፕሮቴስታንቱ ላይ ያለ ደግሞ በጣም ማለት predominant በዋናነት ትኩረት የሚሰጠው መጽሐፍ ቅዱስ አጠናን ዘዴ እንማራለን። መጽሐፍ ቅዱስ እንዴት ነው የሚጠናው? መጽሐፍ ቅዱስ እንዴት ነው የሚተረጎመው? ግሪክ እናጠናለን፣ Hebrew እናጠናለን፣ የተለያየ ቋንቋ እናጠናለን። የአባቶችን ስራ እንዴት በታሪካዊ አውዳቸው በ context ኣቸው እንዴት እንደምንጠቀም እንማራለን። እንዴት እንደሚነበብ መጽሐፍ ቅዱስ በአንጓ ቅድም እንደነገርኩ በስልክ ከአንድ ሰዓት በላይ አውርተናል ከአንተ ጋር። መጽሐፍ ቅዱስ ልክ እንደ ሸንኮራ አገዳ በሀሳብ አንጓዎች የተከፋፈለ ነው። Context አለው፣ ዳራ አለው፣ የብሉይ ኪዳን connection አለው። ይህን ሁሉ በበርካታ አካዳሚዎች በመላው ዓለም ባሉ በርካታ ኮሌጆች፣ በርካታ ዩኒቨርሲቲዎች ሰው ሁሉ 5 ዓመት 10 ዓመት አንገቱን ደፍቶ የሚያጠናው መጽሐፍ ቅዱስን በጥንቃቄ ለመተርጎም፣ በጥንቃቄ ለማንበብ፣ በጥንቃቄ ለመረዳት፣ በሕይወቱ ለማዛመድ፣ ለማገልገል ነው። ስለዚህ ከመጽሐፍ ቅዱስ ጋር high የሆነ attachment አለ። በዛ መልኩ ስናጠና ግን 100% እኔ በመሰለኝ፣ እኔ በገባኝ፣ እኔ በተረዳሁት እያልን ነው ማለት አይደለም። ለምን የእኔ የምለው መረዳት ራሱ ቅድም ነግሬሃለሁ፣ የእኔ አይደለም። ለምን እኔ ያነበብኳቸው በርካታ መጽሐፍት አሉ የአባቶችን ጨምሮ። በገባኝም ባልገባኝም መልኩ በእነሱ ተጽዕኖ ስር ወድቄ ሊሆን ይችላል። Presupposition አእምሮ ውስጥ የሚገባውን ተጽዕኖ አንዳንዱን ታውቀዋለህ ከማን እንደተማርከው፣ አንዳንዱን ላታውቀው ትችላለህ። አእምሮ ውስጥ ገብቶ ስራው ሊሰራ ይችላል። ግን እስኪ አንተ ከአባቶች አንብበህ የተረዳኸውን ተጠቅመህ መጽሐፍ ቅዱስን ስተረጉመውና እኔ ደግሞ መጽሐፍ ቅዱስን በተማርኩት ያተረጓጎም ዘዴ ተርጉሜ ከዛ ደግሞ አባቶችንም refer አድርጌ ባመጣሁት ያተረጓጎም ዘዴ አንድ መጽሐፍ ቅዱስ ከፍተን እንማማር። እንዲህ ነው የምረዳው። ግን ይሄ መረዳት አንተም የእኔ ብቻ ነው አትልም፣ እኔም የኔ ብቻ ነው፣ እኔም የተማርኩት ነው፣ አንተም የተማርከው ነው። አንተ በዋናነት ከአባቶች ነው የተማርከው፣ እኔ ከአባቶችም እንዲሁም ደግሞ የመጽሐፍ ቅዱስ አጠናን ዘዴን ካስተማሩኝ ከበርካታ ባለፉት ብዙ መቶ ዓመታት ሲደክሙ ከነበሩ scholars ስራም ያጠናሁት የተማርኩታል። ስለዚህ ቤቴ ውስጥ በብዙ መቶ የሚቆጠር commentary አለ። እያንዳንዱ commentary ውስጥ ብዙ አይነት አረዳድ፣ ብዙ አይነት አተረጓጎሞች አሉ። የሀሳብ ልዩነቶች አይደሉም። የአተረጓጎም ልዩነት አይደለም። በሁሉም ነገር እንለያያለን ማለት አይደለም። አባቶች በሁሉም ነገር ይጋጫሉ፣ ይለያያሉ ማለትም አይደለም። ስለዚህ በቀጥታ ወደ አባቶች ነው የሚሄደው። በቀጥታ አሁን ዮሐንስ 3ን ስናወራ ወደ ዮሐንስ አፈወርቅ ነው የምንሄደው ካልከኝ፣ እኔ ደግሞ አይ Bible ን ማንበብ ተምሬያለሁ፣ ማጥናት ተምሬያለሁ፣ መተርጎም ተምሬያለሁ። ግን በእኔ ትርጎም አልተማመንም። ሁለት ሶስት አራት commentary check አደርጋለሁ። 10 20 commentary check አደርጋለሁ። ግሪክ ዕብራይስጥ እማራለሁ፣ አጠናለሁ። የአባቶች ስራዎች refer አደርጋለሁ። ልዩነት የገጠመኝ ላይ አጠናለሁ፣ እጸልያለሁ፣ እማራለሁ። አይ ከዚህ ሁሉ ጭቅጭቅ ዝም ብለህ ዮሐንስ አፈወርቅ ይሄን እንዴት ፈታው የሚለውን ይዘህ በሰላም ወደ ቤት አትሄድም ወይ ካልከኝ እንለያያለን። ስለዚህ በቃ በዚህ ምክንያት አሁን ውይይታችን መቀጠል አይችልም እያልኩ ነው ያሉት ዮሐድ።
በቃ ነገሩን ለማሳጠር አሁን ሁሉም ነገር በአጭሩ እንደተናገርከው ኤቢ፣ እኔ መጽሐፍ ቅዱስን አነባለሁ፣ commentary ዎችንም የአባቶችን አያለው፣ የ scholar ኦችም አጠናለሁ፣ እንደዛ ነው የምረዳው ብለሃል።
Okay፣ አንተ ደግሞ የአባቶችን ብለሃል፣ ችግር የለውም። እኔም የአባቶች ብቻ ልበል፣ መጽሐፍ ቅዱስና የአባቶችን ትምህርት ይዤ አንተ ደግሞ የ scholar ኦችም የአባቶችም commentary ይዘህ መጽሐፍ ቅዱስን መፍታት እንጀምራለን፣ ሰዓታችንን ለመቆጠብ ማለት ነው። ስለዚህ ጀምርና ባነበብከው commentary፣ okay፣ commentary ማለት ነው። ሲቀጥል ደግሞ የመጽሐፍ ቅዱሱን አውድና ሀሳብ ሳዘነጥል እንዴት እንደምትፈታው አሁን ማየት እንጀምር። ዮሐንስ 3 ጀምር አሁን ማብራራት።
በቃ ደቂቃ ያዙልን። እንደዛ ከሆነ ናቱ ደቂቃ ያዝልን፣ አምስት አምስት ደቂቃ ያዝልና ከዛ ደግሞ የሚጨመር ደቂቃ ካለን እናገራለን።
ሰው ሰዓት ያዝ።
አስጀምሬልሃለሁ።
ጀምሮ። እሺ፣ ዮሐንስ 3 ኢየሱስ ከኒቆዲሞስ ጋር የሚያደርገው ውይይት ነው። ኒቆዲሞስ በሌሊት ኢየሱስ ጋር መጥቶ እነዚህ ምልክቶች የሚያደርግ ሰው ተራ ሰው አይደለም፣ እግዚአብሔር ከእርሱ ጋር የሆነ ሰው ነው ብሎ ኢየሱስ ከእግዚአብሔር ጋር የሆነ ከእግዚአብሔር ዘንድ የሆነ እንደሆነ አስቀድሞ ይናገራል። ቁጥር 3 ላይ እነዚህ ምልክቶች ሊያደርግ የሚችል ካለው በኋላ መምህር ሆነ ከእግዚአብሔር ዘንድ እንደመጣ አውቃለሁ ካለው በኋላ ይህንን ከተናገረ በኋላ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ብሎ ይነግረዋል። ይሄ ዳግመኛ ካልተወለደ በቀር የሚለው ቃል በግሪክ አኖሲዮን ነው የሚለው። ዮሐንስ አፈወርቅም ከሰማይ ብሎ ተርጉሞታል፣ ከላይ ብሎ ተርጉሞታል። አኖሲዮን ማለት በግሪክ አንደኛ ከላይ ማለት ነው፣ ሁለተኛ ዳግመኛም እንደማለት ነው። ስለዚህ ከላይ መወለድ፣ ከሰማይ መወለድ፣ ዳግመኛ መወለድም ተብሎ ሊተረጎም ይችላል። ይህንን ከተናገረ በኋላ ኒቆዲሞስ confused ሆነ። እናቱ ማህፀን ውስጥ ገብቶ እንደሚወለድ አሰበ። ከዛ ኢየሱስ መልሶ ቁጥር 5 ላይ አይ ኢየሱስ እውነት እውነት እልሃለሁ ሰው ከውሃ ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ላይ ወይም እግዚአብሔር መንግስት ሊገባ አይችልም ብሎ ከውሃና ከመንፈስ መወለድ የሚል አዲስ ትርጉም ዳግመኛ መወለድን ከውሃና ከመንፈስ መወለድ፣ ከላይ መወለድን ከውሃና ከመንፈስ መወለድ ብሎ እንደገና more ማብራሪያ ይሰጠዋል። ትንሽ ቆይቶ ቁጥር 6 ላይ ስንገባ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ ኒቆዲሞስ confused የሆነበትን ይበልጥ የሚያጠራ ነገር ይሄ ዳግመኛ መወለድ፣ ከላይ መወለድ፣ ከውሃ ወይም ከመንፈስ መወለድ የተባለው ነገር ከመንፈስ መወለድ ተብሎ እንደገና define ይደረጋል። ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቃል በቃል ያለውን ነው፣ እዛ screen ኑ ላይ ታዩታላችሁ። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ያልኩት ስላልኩ አታድንቅ ይለዋል። ስለዚህ ከውሃና ከመንፈስ መወለድ ወረድ ብሎ መንፈሳዊ ውልደት እንደሆነ ዮሐድ ጋር በዚህ ተስማምተናል። መንፈሳዊ ውልደት ስጋዊ ሳይሆን፣ ተፈጥሯዊ ሳይሆን፣ ምድራዊ ሳይሆን ሰማያዊ ውልደት እንደሆነ፣ ከሰማይ መወለድ እንደሆነ፣ መንፈሳዊ ውልደት እንደሆነ፣ ከመንፈስ መወለድ እንደሆነ በግልጽ ይናገራል። ከዛ ቁጥር 8 ላይ ስለ ይሄ ከመንፈስ መወለድ የሚለው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ አታውቅም፣ ከመንፈስ የተወለደ ሁሉ እንዲህ ነው ብሎ ልክ እንደ ንፋስ ነው። ኔፌሽ የሚለው የ Hebrew ወይም ደግሞ ፕኑማ የሚለው የግሪክ ቃልም kind of ንፋስም ተብሎ ሊተረጎም ይችላል። ግን መንፈስ የሚለውን የመንፈስ ቅዱስ ሀሳብ እዚህ ጋር ስለ የመንፈስ ቅዱስ ስራ የማይታይ ሚስጥራዊ ሰማያዊ ሆኖ ግን ሰውን ዳግም የሚወልድ ከሰማይ የሚወልድ ነገር እንደሆነ ይናገራል። ቁጥር 9 ላይ ከመንፈስ የተወለደ የሚለው ይሄንን ራሱን ነው። ኒቆዲሞስም እንዴት ሊሆን ይችላል ብሎ ይጠይቃል። ከመንፈስ መወለድ ምን ማለት ነው? ከመንፈስ መወለድ እንዴት ሊሆን ይችላል ብሎ ይጠይቃል። አንተ ይሄ የእስራኤል መምህር ስትሆን ይሄን እንዴት አታውቅም ይለዋል። ከመንፈስ መወለድን፣ ከላይ መወለድን፣ ከውሃና ከመንፈስ መወለድን፣ ከሰማያዊ ነገር መወለድን ኒቆዲሞስ ሊያቅ ስላልቻለ ወይም ሊረዳ ስላልቻለ ኢየሱስ ይወቅሰዋል። ከዛ እውነት እውነት እልሃለሁ የምናውቀው እናገራ ያየነውን መሰክራ ምስክራችንም አትቀበሉትም። ቁጥር 12 ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ ይህ የማወራው ነገር ለማመን የከበደህ ነገር ሰማያዊ ነገር ነው። ከውሃና ከመንፈስ መወለድ ሰማያዊ ውልደት ነው። ዳግመኛ መወለድ ነው። ከመንፈስ መወለድ ነው።
ከእግዚአብሔር የሆንክ እንዳለው ቁጥር 2 ላይ ከእግዚአብሔር ከሆነ ነገር መወለድ ነው። መንፈሳዊ ውልደት ነው። በመንፈስ የሚደረግ ውልደት ነው ብሎ ይህንን ውልደት በትክክል ይናገርና ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ከኢየሱስ ክርስቶስ ከሰማይ መምጣት ጋር ሰማያዊውን ውልደት ከሰው ልጅ ከተባለው ከኢየሱስ ክርስቶስ ሰማያዊ መምጣት ጋር በቀጥታ ያስተሳስረዋል። ቁጥር 13 ከሰማይ የወረደው የተባለው በሰማይ የሚኖረው የተባለው የሰው ልጅ ከሰማያዊ ውልደት፣ ከዳግመኛው ውልደት፣ ከውሃና ከመንፈስ ከመወለድ ጋር በቀጥታ የተሳሰረ እንጂ ተነጥሎ ብቻውን የሚታይ አይደለም። Thank you በጣም።
አይ ጎበዝ ነህ፣ time management በሰዓት ነው የጨረስከው።
ያድሽ።
እሺ እኔ ልቀጥል። እሺ ሰዓቱ ስጠኝና ልቀጥል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን። እሺ ደቂቃውን ልጀምር። እሺ ጀምሯል። ቅድም እንዳልኳችሁ ይህንን የዮሐንስ ወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የአይሁድ መምህር ለነበረው ማለት ነው የጥምቀትን ምስጢር የሚገልጽበት ክፍሉ ነው። ኢየሱስ ክርስቶስ መጀመሪያ ዳግም የሰው ልጅ ዳግም መወለድ ያስፈልገዋል ብሎ ስለ ሁለተኛ ልደት ይናገራል። እና ይህ ሁለተኛ ልደት በኒቆዲሞስ መረዳት ስጋዊ ልደት ወይም ደግሞ ከአባትና እናት ድጋሚ መወለድ መስሎት ነበረ። Okay፣ ስጋዊ ልደት። ስለዚህ ድጋሚ ወደ እናቴ ማህፀን ልመለሳለሁ ማለት ነው የሚል ጥያቄ ክርስቶስ የሚመልሰው አይ ከእናትና ወደ እናት ማህፀን ተመልሰ ሳይሆን ከእናትና አባት ሳይሆን የምትወለደው መወለጃው ምንድነው ነው የሚለው። ቁጥር 5 ላይ ሲመልስለት እውነት እውነት እልሃለሁ አስረግጦ ማለት እውነት እውነት እልሃለሁ ማለት ሁሉም አምኖ ሊቀበለው የሚገባው እውነት ሲሆን ክርስቶስ አስረግጦ እውነት እውነት የሚለው ቃል በሚገባ ይጠቀማል። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ጌታችን እዚህ ክፍል ላይ አስቀድመ መወለድ አለብህ ብሎት ነበረ ቁጥር 4 ላይ ግን ቁጥር 3 ላይ ማለት ነው። ከምን እንደሚወለድ ወይም ደግሞ መወለጃው ምን እንደሆነ ግን አልነገረውም ነበር። ስለዚህ መወለጃው ስላልነገረው አባትና እናት ብሎ ነበር የተረዳው። ክርስቶስ ግን አባትና እናት ሳይሆን ከውሃና ከመንፈስ ነው የምትወለደው አለ። አጭርና ግልጽ ማለት ነው። ስለዚህ ኒቆዲሞስ ከስጋ ክርስቶስ ምን ይላል? ከአባትና እናትህ መወለድ ድጋሚ ካስፈለገማ እሱ ስጋዊ ልደት ነው። ከስጋ ስትወለድ ስጋዊ ትሆናለህ ነው። ስጋዊ ከሆንክ ሀሳብህም ምድራዊ ስጋዊ ይሆናል ነው። ከመንፈስ የተወለደ ደግሞ መንፈስ ነው ብሎ ሲናገር ሀሳብህ መንፈሳዊ የላቀ ከፍ ያለ ሰማያዊ ሀሳብ ይሆናል ማለት ነው ክርስቶስ። ስለዚህ ሁለተኛ የምትወለዱት ውልደት ልደት ምድራዊ ሳይሆን ሰማያዊ ነው ማለት ነው። Okay፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይላል። አትደነቅ፣ ግዴታ የግድ መወለድ አለብህ። Okay፣ የመንፈስ ልዕልና ላይ እንድትደርስ ሁለተኛው ልደት የግድ ያስፈልጋችኋል። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ ይልና ስለ መወለጃው አለማመን ክርስቶስ ስለገባው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም ሁሉ እንዲሁ ነው ይላል። ስለዚህ ክርስቶስ ምን ይናገራል? Okay፣ ይሰማል አይደለ? ድምፄ?
ቀጥል ቀጥል።
ይሰማል? Okay፣ እሺ። ስለዚህ ክርስቶስ ምሳሌ ይሰጧል። ነፋስ አሁን አለ። ለምሳሌ ፍጡር የሆነው ምድራዊ ነፋስ ተመልከት። ድምፁን ትሰማለህ እንጂ ወዴት እንደሚሄድ ወዴት ከየት እንደመጣ ማወቅ ራሱ አትችልም ነፋስ። ስለዚህ ነፋስን ማወቅ ካልቻልክ ግን existence ኡ ስራውን ሰምተህ እንደምታውቅ ማወቅ እንደሚቻል ሁሉ existence ኡ የነፋስን መኖር ከየትም አመጣጡ ወዴት እንደሚሄድ እንዴት እንደሚሆን ማወቅ ካልቻልክና መረዳት ካልቻልክ የመንፈስ ቅዱስን ስራ ደግሞ እንዴት ሊሆን ይችላል ብለህ በጥርጥር አትመልከት። መንፈስ ቅዱስ ከዚህ የሚበልጠውን ድንቅ ነገር ያደርጋልና ይሰራልና እያለ ክርስቶስ ይናገራል። ኒቆዲሞስ አሁንም መልሶ ይህ እንዴት ሊሆን ይችላል? የማመን ችግር ማለት አሁንም still አላመንም ኒቆዲሞስ። ስለዚህ ቁጥር 10 ላይ okay የእስራኤል መምህር ስትሆን ይህንን እንዴት አታውቅም? Okay የምናውቀውን እንናገራለን ግን ምስክራችንን አትቀበሉም ይላል ክርስቶስ። አለመቀበሉ የአለማመኑ ችግር ክርስቶስ ሲገስጸው ሲወቅሰው እንመለከታለን። ቁጥር 12 ላይ ቁጥር 12 ምን ይላል? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ይላል። ስለዚህ ስለዚህ ዳግም ትወለዳለህ ስላልኩ አትደነቅ ብለውት ነበር አይደለ? ስለዚህ ነገር ስነግርህ ማመን ካቃተና ማመን ካልቻልክ ይላል። ስለዚህ ስለ ሰማያዊው ነገር ብነግራችሁማ እንዴት ታምናላችሁ ነው ክርስቶስ ሀሳቡ። ስለዚህ ስለ ዳግም ውልደት ስነግርህ መቀበል ካቃተ ስለ ሰማያዊ ነገር ስነግርማ እንዴት ነው የምትቀበለው ነው ክርስቶስ። ሰማያዊ ነገር ያለው ምንድን ነው? የክርስቶስ ቀዳማዊ ልደቱ፣ okay፣ ከአብ ያለ እናት መወለዱን ሚስጢር ሲነገረው እንዴት ሊገባው ይችላል? አሁን ኒቆዲሞስ ዳግም ትወለዳለህ ከውሃና ከመንፈስ ሲባል ካልገባው የእግዚአብሔር አብ የባህሪ ልጁ ከሰማያት የወረደው ከአብ በባህሪ የተወለደ የአብ ብቸኛ ልጁ ነው። ከሰማያት ወርዷል፣ ሰው ሆኗል። Okay፣ ወደ ሰማያትም አድርጓል፣ በሰማያትም አለ የሚለውን ትምህርት እንዴት ልትቀበል ትችላለህ ነው። ቀጥሎ ስለ በክርስቶስ ማመን የክርስቶስን ቃላቶች እንደምንም ብሎ አሜን ብሎ መቀበል እንደሚገባው ክርስቶስ ሲናገር እስከ 20፣ okay፣ ከኒቆዲሞስ ጋር ያላቸው ንግግር በዚያ በቃ አይደለም ያልኩት፣ እስከ ታች ድረስ በክርስቶስ ማመን እንደሚገባው ካላመነ ግን ድህነት እንደማያገኝ ለኒቆዲሞስ ያስረዳዋል ማለት ነው። እግዚአብሔር ይስጥልሽ። ጨርሻለሁ። አንዳንድ ዙር እንሂድ እና ከዛ ጥያቄና መልስ እናድርገው።
ልክ ነው፣ ይሻላል።
እሺ፣ ቀጥል።
እሺ፣ ሰዓት ያዙና okay፣ ሰዓት ይዛል። እሺ፣ አሁን ነው የታየኝ።
እንደ አዲስ ጀምርላለሁ።
Sorry።
እሺ፣ እንደ አዲስ ጀምርላለሁ።
Okay። ስለዚህ ቁጥር 13 ላይ ከሰማይ የወረደ ወይም ደግሞ በሰማይ የሚኖር የሰው ልጅ ተብሎ የተገለጠው ኢየሱስ ክርስቶስ የኒቆዲሞስ ንግግር ዋነኛ ማዕከል መሆን ይጀምራል። ይህ አሁን ቁጥር 13 ላይ ከሰማይ ከወረደው በቀር እርሱም በሰማይ የሚኖረው የሰው ልጅ የተባለው ኢየሱስ ክርስቶስ ጋር በተያያዘ ሰማያዊ ነገር የሆነው ከውሃና ከመንፈስ መወለድ፣ ዳግም መወለድ፣ ከመንፈስ መወለድ ተብሎ ቁጥር 6 ላይ መንፈሳዊ ውልደት ሆኖ የተጠቀሰው ነገር በቀጥታ ቁጥር 13 ላይ ኢየሱስ ክርስቶስ ይገለጻል። ከዛ ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት ብሎ የእግዚአብሔር መንግስት የተባለው ቁጥር 3 እንደገና redefine ተደርጎ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ተብሎ እርሱም በእርሱ የሚያምን ተብሎ እምነት እንደገና ይመጣል። እምነት ልክ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ፣ ዳግመኛ መወለድ የሚለው ሀሳብ ቁጥር 13 ላይ የሰው ልጅ ኢየሱስ ክርስቶስ ከሰማይ የወረደ introduced ሆኖ ልክ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ የሰው ልጅ ይሰቀል ይገባዋል ብሎ እምነትን እና የዘላለም ሕይወትን ከሰማይ ከወረደው ከኢየሱስ ክርስቶስ ጋር ያስተሳስረዋል። በጣም ተወዳጁና ታሪካዊው ጥቅስ ዮሐንስ 3:16፣ ሁላችንም የምንወደው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ በእርሱ ማመን፣ በክርስቶስ ማመን ይሄ ከውሃና ከመንፈስ ከመወለድ ጋር፣ ከሰማያዊ ውልደት ጋር፣ ከዳግመኛ ውልደት ጋር አብሮ ተቆላልፎ ተሳስሮ ቀርቧል። ምንድን ነው ውጤቱ? የእግዚአብሔርን መንግስት ማየት። ምንድን ነው ውጤቱ? ሰማያዊ ነገርን መረዳት። ምንድን ነው ውጤቱ? ቁጥር 16 የዘላለም ሕይወትን ማግኘት፣ የዘላለም ሕይወት እንዲኖረው ተብሎ በግልጽ ተቀምጧል። ቁጥር 17 ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ብሎ ቁጥር 18 በግልጽ በእርሱ የሚያምን አይፈረድበትም። በክርስቶስ በቃ totally ውሃ የሚለው ቃል drop ይደረግና ወይም ደግሞ ከዚህ ከ story ውስጥ ውሃና መንፈስ የሚለው በተለይ ከቁጥር 10 ጀምሮ drop ተደርጎ ትኩረቱ ወይም reinterpretation ኑ ወደ እምነትና ከክርስቶስ ጋር ባለ ግንኙነት የሚገኝ የዘላለም ሕይወት ከውሃና ከመንፈስ በመወለድ የሚገኝ፣ ጥምቀት imply ሊያደርገው የሚችል፣ ጥምቀት signify ሊያደርገው የሚችል፣ ነገር ግን ከክርስቶስ ጋር በሚኖረን መንፈሳዊ ግንኙነት፣ በእምነት የሚደረግ ግንኙነት የሚገኝ የዘላለም ሕይወት እንደሆነ እንደገና redefine ይደረጋል። ቁጥር 18 ላይ በማንም ግን በአንዱ በማያምን ግን በአንዱ በእግዚአብሔር ልጅ ላይ ስላላመነ አሁን ተፈርዶበታል። የማያምን ወይም ያላመነ ይፈረድበታል። ወይም ደግሞ የማያምን ወይም ስላላመነ አሁን ተፈርዶበታል። በግልጽ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ። Okay፣ ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከመንፈስ መወለድ ነው። ከመንፈስ መወለድ ከሰማይ መወለድ ነው። ከሰማይ መወለድ ከሰማይ ከወረደው ከሰው ልጅ መወለድ ነው። ከሰው ልጅ መወለድ በእምነት የዘላለም ሕይወትን ማግኘት ነው። ከፍርድ ማምለጥ ነው። አሁን ደግሞ ቁጥር 18 ሌላ redefinition ይመጣል። ከብርሃን መወለድ ነው። የብርሃን ልጅ መሆን ነው። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለሆነ በእምነት ክርስቶስን የሚቀበሉ ግን በንስሐ ተመልሰው ወደ ብርሃን ሕይወት ወደ ብርሃን ልጅ መጥተዋል። ቁጥር 20 ክፉ የሚያደርግ ሁሉ ብርሃንን ይጠላል ስራው እንዳይገለጥ ይላል። ቁጥር 21 እና የመጨረሻው ከኒቆዲሞስ ጋር ያለው ውይይት የሚጠናቀቅበት ክፍል እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከስጋ መወለድ ሳይሆን ከመንፈስ መወለድ ነው። ከመንፈስ መወለድ ምንድን ነው? ከሰማያዊ ነገር መወለድ ነው። ከላይ መወለድ ነው። ከክርስቶስ መወለድ ነው። በእምነት የዘላለም ሕይወት ማግኘት ነው። ከብርሃን መወለድ ነው። ከፍርድ ማምለጥ ነው። ከክርስቶስ ጋር የሚደረግ ጥልቅ የሆነ መንፈሳዊ የሆነ ህብረትና ግንኙነት ነው። Okay፣ ከውሃና ከመንፈስ የሚለው secondarily connotation ኑሮት ወደ ጥምቀት imply ሊያደርግ ይችላል። በጥምቀት signify ሊያደርግ ይችላል። ጥምቀት ወደዚህ ጥቅስ ሊያመለክት ይችላል። ይሄ ጥቅስ ወደ ጥምቀት ሊያመለክት ይችላል። በዋናነት የሚያወራው ግን አንድ ሰው በመንፈስ በእምነት ከክርስቶስ ጋር በሚኖረው ግንኙነት ከሰማይ መወለዱን ከክርስቶስ መወለዱን በአጽንኦት የሚያሳይ ክፍል ነው።
Okay እሺ፣ thank you. Okay, I think ደቂቃውን እሺ set ይደረግ። I think የኤቢ ሀሳብ እርስ በእርሱ I think የፈረሰ ምናምን ይመስለኛል። አሁን ቁጥር 14 ሲሄድ ደግሞ redefine እያደረገ ነው ብሎ ፈቶታል። አሁን ይሄ ከባድ ነው። ክርስቶስ ከላይ define ያደረገው ቆይ አሁን
ዮሐድ በጣም ይቅርታ፣ ሰዓትን pause አድርገው። አይ፣ የአካሄድ ጥያቄ ነው። Sorry፣ እኔ ስለማላቅ ነው እንትን ይሄ debate ም አድርጌ ምንም ስለማላቅ እኔ ያንተን ሀሳቦች መሞገት እችል ነበረ። አሁን በማወራበት ጊዜ I think አቋማችን በጣም እያብላላ ነው ያለን ስለመሰለኝ።
Okay፣ እሺ። አሁን ከቁጥር 14 ጀምሮ ያለውን ላብራራና ከዛ rebuttal እናድርገው።
ያዴ ያዴ
ከዛ እኔም ያንተ ላይ comment ላድርግ፣ አንተም የኔ ላይ comment አድርግ።
አዎ
እንደዛ ይሻላል።
እሺ፣ ጥሩ ጥሩ።
እሺ thank you።
መልካም። እሺ፣ ከቁጥር 12 ጀምሮ እንግዲህ ቅድም ካቆምነው እንቀጥል ማለት ነው። ክርስቶስ ምን ይለዋል? ኒቆዲሞስ ክርስቶስ የሚናገረውን ነገር okay የመንፈስ ቅዱስ አሰራርን ተመራምረህ ወይም ደግሞ እንዲህ በመመራመር የምትደርስበት አይደለም የሚለውም በንፋስ ምሳሌ ሰጥቶት ሊገባ ወይም ደግሞ ሊቀበል አልቻለም። እንዴት ሊሆን ይችላል? እንዲህ okay ከውሃና ከመንፈስ ሰው እንዴት ነው ዳግም ሊወለድ የሚችለው የሚለው ጥያቄ ሲጠይቅ okay ስለ ምድራዊ ነገር ስነግርህ ካልተቀበልክ ይላል። ስለ ሰማያዊ ነገር ደግሞ ብነግርሃችሁማ እንዴት ትቀበላላችሁ ይላል። አሁን ስለ ሰማያዊ ነገር ክርስቶስ መናገር ሊጀምር ነው። ሰማያዊ ነገር ብነግራችሁ እንዴት ትቀበላላችሁ ያለውን ሚስጢር ሊነግረው ነው። Okay ያንን መቀበል ስችል ወይም ደግሞ ክርስቶስን መቀበል ከቻልክ okay የዛኔ ድህነት ታገኛለህ። ክርስቶስን መቀበል ማለት ምን ማለት ነው? Okay እሱ የእግዚአብሔር ልጅ መሆኑ ለዓለም ድህነት እንደመጣ ከተቀበልክ እሱ ያስተማራቸውና የሰጣቸው ትምህርቶች ደግሞ አሜን ብለህ መቀበል፣ የመንፈስ ቅዱስ አሰራር ደግሞ ተመራምረህ የምትደርስበት እንዳልሆነ አሜን ብለህ መቀበል እንደሚያስፈልግ ሲናገር ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለው። ከዚህ ነው የሚጀምረው ክርስቶስ ማለት ነው። እንዴት ነው አሁን ከሰማይ ወርዷል፣ ትክክል ነው። የአብ የባህሪ ልጁ ነው፣ ትክክል ነው። ደግሞ ያ ከሰማይ ወርዶ ሰው ሆኗል። ሰው ሆኖ ደግሞ ለሰው ልጆች ቤዛ ሆኖ ከሞተ በኋላ ሞትን ድል አድርጎ ወደ ሰማያት አድርጓል፣ ያርጋል። በሰማያትም ያለ ነው። አሁንም still ም by the way still ም ያለ ነው ብሎ ሲናገረው ይሄ በእምነት ልትቀበለው የሚገባ ነገር ነው እንጂ ተመራምረህ የምትደርስበት እውነት አይደለም። ሰማያዊ ምስጢር ነው፣ ሰማያዊ ክብር ነው። ስለዚህ ቀጠለና ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ክርስቶስ ወደ ምድር የመጣው ለምንድን ነው? Okay ወደ ዓለም የመጣው ለምንድን ነው? የሰው ልጆችን ለማዳን ሙሴ በምሳሌ በ prefigure በዓላማ ላይ እባብ እንደሰቀለ የሰው ልጅም ይሰቀል ዘንድ የግድ ይገባዋል። ስለዚህ ኒቆዲሞስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲህ ወዷል። ወደ ክርስቶስ ማመን ደረጃ ከፍ እያደረገው ነው። ማመን አለብህ።
Okay፣ የክርስቶስን ቃል መቀበል መቻል አለብህ እያለ ክርስቶስ በእምነት ከፍ እያደረገው ነው ኒቆዲሞስን። በሰማያት የሚኖር እሱ የሰው ልጅ የሆነው ክርስቶስ የሰው ልጆችን ለማዳን ወደ ዓለም መጥቷል። እሱ መምህር ብቻ ሳይሆን የእግዚአብሔር የባህሪ ልጁ ነው፣ አንድያ ልጁ ነው የሚለውም ማመን ይጠበቅብሃል። ከመምህር እሳቤህ ከፍ በል። Okay፣ ዳግም መወለድ ይከብድሃል። የክርስቶስ የባህሪ የአብ የባህሪ ልጁ ነው የሚለውን እንዴት ልትቀበል ይቻልሃል የሚለውን ሀሳብ እያነሳ ነው። በኋላ ላይ ምናልባት በአባቶችም በሚገባ ስለምናየው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በምድር ያለው ለምንድን ነው ምድራዊ ብሎ ስለ ጥምቀት ዳግም ልጅነትን ምድራዊ ብሎ ስለ ራሱ ግን ስለ ሰማያዊ ምስጢር እናገርሃለሁ የሚለውን ግን ለምን ሰማያዊ አለው ብሎ ሲናገር የክርስቶስ የቀደመው ልደቱ ወይም ደግሞ ቅድመ ዓለም ያለውን ልደቱ ከእኛ ልደት አንጻር ሲመለከተው ምድራዊ አለው እንጂ ስራውን ወይም ደግሞ የምንወለደው ልደት ምድራዊ ስለሆነ አይደለም ብሎ ይፈቷል። የትኛውም አባት ቢያመጣ ኤቢ ከዚህ የተለየ የሚፈታ ማንም አባት ሊኖር አይችልም፣ ከዚህ የተለየ ማለት ነው። ስለዚህ ልደቱ ምድራዊ ማለት ስለ ምድራዊ ነገር ስነግርህ የተባለው ከውሃና ከመንፈስ የምትወለደው ልደት okay መቀበል ካቃተ ክርስቶስ ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት ተወልዷል የሚለውን እንዴት ልትቀበል ትችላለህ? ወደ ዓለም መጥቷል፣ ሰው ሆኗል፣ ሰዎችን አድኖ ወደ ሰማያት አድርጓል። Okay፣ ፊት ለፊት እያናገረህም በሰማያት የሞላ ነው የሚለው እንዴት ልትቀበል ትችላለህ? ይህንን ካልተቀበልክ ደግሞ ምን አለ? ልትድን አትችልም። አንድያ ልጁ የሰጠው በልጁ እንድታምን ነውና እግዚአብሔር አብ ይልና 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ኒቆዲሞስን ምን እያለ ነው? እመን፣ ማመን እንዳለብህ እንዴት ሊሆን ይችላል ለሚለው ሀሳብ መልስ እየሰጠ ነው እንጂ ከውሃና ከመንፈስ የሚለው በእምነት ተተክቷል። Okay፣ redefine እያደረኩ ነው አላለም ክርስቶስ አላለም። የትኛውም የፕሮቴስታንት scholar ራሱ redefine እያደረገው ነው የሚል እስቲ ካለ ያሳየናል፣ በ scholar ደረጃ ማለት ነው። Okay፣ በኒቆዲሞስ የነበረው የእምነት ጎዶሎነት ክርስቶስ በእምነት እንዲያድግና እምነት እንዲኖረው በሚገባ በእግዚአብሔር አንድያ ልጅ እንዲያምን እየነገረው ነው እንጂ ጥምቀት okay redefine አድርጌ በእምነት ቀይሬዋለሁ እያለ አይደለም። ወይም ውሃና መንፈስ የሚለው እምነት ብዬ እየቀየርኩት ነው አላለም። ስለዚህ አለ ብርሃን ወደ ዓለም ስለመጣ እሱ ክርስቶስ ማለት ነው። ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ስለዚህ ክርስቶስን ስላልተቀበሉት okay ብርሃንን ሸሽተው ጨለማን ስለመረጡ ምን አለ? ክፉ የሚያደርግ ብርሃንን አይወድምና ለዛ ነው ክርስቶስን የማይቀበሉ። አንተም እንደነሱ ልትሆን አይገባም። ብርሃን የመጣውን ክርስቶስ አሜን ብለህ ልትቀበል ይገባሃል ብሎ ኒቆዲሞስን እያሳመነው ወይም ደግሞ ወደ እምነት ከፍ እያደረገው ነው ለማለት ነው። እግዚአብሔር ይስጥልኝ።
I think 5 ደቂቃ 7 ደቂቃ እናድርገው። ትንሽ ማለት የሆነ አንተ ላይ comment ለማድረግ እኔም ላይ comment ለማድረግ በቂ ጊዜ ከፈለግ ብዬ ነው።
ይቻላል፣ ይቻላል፣ ይቻላል።
ካነሰ እሺ ያዙልን። እሺ እናቱ okay, thank you አድ። I think አሁን ለእኔ በጣም significant point ሆኖ ያገኘሁት ከውሃና ከመንፈስ መወለድን ወይም ከመንፈስ መወለድን ዳግመኛ መወለድን ምድራዊ መወለድ ነው ወይም ምድራዊ ነገር ነው ብሎ መረዳት ለእኔ ያስቸግረኛል። ምክንያቱም ስለ ምድራዊው ነገር ሳወራችሁ በነገርኳችሁ ጊዜ ካላመናችሁ የሚለው ሀሳብ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚለው ሀሳብ ጥምቀትን ወይም በውሃና በመንፈስ መወለድን ወይም መንፈሳዊ ውልደትን ወይም ከላይ መወለድን እንደ oh sorry, pause እናድርገውና ናቲ ድምፁን ያሰማ መሰለኝ። ናቲ ድምፅ ታሰማለህ?
አለው አለው አለው።
ችግር እሺ።
ቀጥል፣ ይሰማል።
እሺ እሺ፣ ችግር የለም በእኔም ሰዓት ቢሆን።
ቀጥል።
ስለዚህ ለእኔ ከውሃና ከመንፈስ መወለድ ለእኔ ቁጥር 12 ላይ ባለው ሰማያዊ ነገር ነው። ከሰማይ መወለድ ነው። መንፈሳዊ ነገር ነው። ስለ ዘላለም ሕይወት ጉዳይ ነው። ከውሃና ከመንፈስ መወለድ ዘላለማዊ ሕይወት ነው። ከውሃና ከመንፈስ መወለድ ከክርስቶስ ጋር ባለን ግንኙነት ከሰማይ ከሆነው ከሰማይ ከወረደው ዳግመኛ ከምንወለድበት ካልተሳሳትኩ ወንጌል አንድምታ ላይ ራሱ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው። ከውሃና ከመንፈስ መወለድ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው የሚልም አንብቤያለሁ። ከዛ ተነጥሎ የሚታይ ነገር አይደለም። ሌላው ኒቆዲሞስ በምን አግባብ ነው ማለት ይህን ገና ኢየሱስ ሳይሰቀል፣ ጥምቀትን ሳይደነግግ፣ ጥምቀትን ገና ለሐዋርያቱም ሳይሰጥ ኒቆዲሞስ በምን አግባብ ነው ይህንን ነገር አለማወቁ የሚያስወቅሰው? ማለት ጥምቀትን ስላላወቅ አንተ የአይሁድ አስተማሪ ሁነህ የአይሁድ አስተማሪ የሆነ ሰው ጥምቀትን ማወቅ ነበረበት ተብሎ ሊወቀስ አይችልም። ምናልባት ግን ሕዝቅኤል ምዕራፍ 36 ቁጥር 5፣ 25፣ 26፣ 27 አካባቢ በንጹህ ውሃ ረጫችኋለሁ፣ አዲስን ልብ እሰጣችኋለሁ የሚለው ሀሳብ በአጠቃላይ እዚህ በውሃና በመንፈስ መወለድ ጋር፣ ከመንፈስ መወለድ ጋር አብሮ ከተገለጸው መንጻት፣ መታጠብ፣ አዲስ ልደትን ማግኘት፣ አዲስ ልጅነትን ማግኘት፣ የአዲሱ ኪዳን ቤተሰብ መሆን፣ የእግዚአብሔር መንግስት አካል መሆን፣ የዘላለም ሕይወት ማግኘት አብሮ የሚታይበት ነገር ነው እንጂ specifically የሆነ Christian initiation rite ን ወይም አንድ ሰው የሚፈጽመውን በኋላ ሚስጥር ወይም ጥምቀትን ለማመልከት ሆኖ የገባና ኒቆዲሞስም የግድ ይህን ማወቅ እንዳለበት ተደርጎ ሊቆጠር አይችልም። በአጠቃላይ እዚህ ክፍል ውስጥ የሚያወራው ነገር ከመንፈስ መወለድ፣ ከእግዚአብሔር መወለድ፣ ከእምነት መወለድ ስለሆነ ማለት ነው። እዚህ ዮሐድ ስለ ምድራዊ ነገር ነው የሚያወራው። ከውሃና ከመንፈስ መወለድ የሚለው ምድራዊ ነገርን የሚያመለክት ነገር ነው ብሏል። ሰማያዊ ነገር የሚባለው ታዲያ ምንድን ነው? በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለውና ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አታይ የሚለው በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት ማይነጣጠል ከሆነ በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለው ከውሃና ከመንፈስ በመወለድ ከሚገኘው የእግዚአብሔር ልጅነት ጋር አንድ ነው። ስለዚህ በጥምቀት signify ሊደረግ የሚችል ወይም ደግሞ ጥምቀት ወደዚህ ሊያመለክት የሚችል፣ signify ሊያደርገው የሚችለውን አዲስ ልደትን፣ መታጠብን፣ ንጽህናን፣ የእግዚአብሔር ልጅ መሆንን፣ የእግዚአብሔር መንግስት መውረስን፣ የዘላለም ሕይወትን የሚያመለክት በግልጽ የሚያስተምር ክፍል ነው እንጂ ስለ አንድ ክርስቲያን initiation ወይም specifically ስለ አንድ ኒቆዲሞስ ጋር እያወሩ ያሉት እንዴት ጥምቀትን አታቅም፣ በጥምቀት ስለሚገኝ አዲስ ልደት እንዴት አታቅም፣ እንዴት በጥምቀት ስለሚገኝ የኃጢአት ስርየት ወይም ደግሞ መታጠብ አታቅም ብሎ እንደውም ደግሞ በነቢያት በብሉይ ኪዳን ጥምቀት ሲተነበይ ነበረ ብሎ ዮሐድ ተናግሯል። ጥምቀት በብሉይ ኪዳን ሲተነበይ ነበር፣ ወደፊት ጥምቀት የሚባል ነገር ይሰጣል ተብሎ ትንቢት ሲነገር እንደነበረ፣ እንደዛ ሳይሆን ጥምቀት signify የሚያደርገውን መታጠብ፣ መንጻት፣ አዲስ ልደት ሊያሳይ ይችላል እንጂ directly ጥምቀትን እንደ ስርዓት ነቢያት እንደተነበዩት በቅዱሳት መጽሐፍት ላይ በዛ መልኩ ተጽፎ ኒቆዲሞስ ሳይረዳው ስለቀረ ሳይሆን ይሄንን spiritual የሆነ ሰማያዊ የሆነውን ውልደት ኒቆዲሞስ ባለመረዳቱ ነው የተተቸው። ሌላው ውሃ፣ አሁን ውሃው ለብቻ ጥምቀት፣ መንፈስ የሚለው ደግሞ ለብቻ መንፈስ ሆኖ የምንረዳውና የምንተረጉመው ቢሆን ኖሮ ወደ ታችም የውሃውና የመንፈሱ ታሪክ አብሮ parallelly explain እየተደረገ ይመጣ ነበር። እዚህ ጋር ግን የውሃውና የመንፈሱ ውልደት ከመንፈስ ከመወለድ ጋር፣ በእምነት ከሚገኝ የዘላለም ሕይወት ጋር፣ ከሰማይ ከመወለድ ጋር፣ ዳግመኛ ከመወለድ፣ ከላይ ከመወለድ ጋር ተጣምሮ ነው እየተብራራ የሄደው። በመጨረሻም በእምነት ስለሚገኝ የዘላለም ሕይወትና ባለማመን ስለሚገኝ ፍርድ ነው የተዘጋው። ይሄ ማለት ግን ከውሃና ከመንፈስ መወለድ የሚለው secondarily በሁለተኛ ደረጃ connotation የለውም፣ ጥምቀትን imply የሚያደርግበት ገጽታ የለውም። እኔ አልልም፣ ጭራሽ አያመለክትም የሚሉ ሰዎች ሊኖሩ ይችላሉ። አብዛኞቹ የፕሮቴስታንት scholar ኦችም secondarily ጥምቀትን connote ያደርጋል የሚሉ በጣም ብዙ ማቃቸው scholar ኦች አሉ። ስለዚህ በዋናነት እዚህ ክፍል ውስጥ ያለው ነገር ምንድን ነው ስንል በመንፈስ መወለድን፣ ከላይ መወለድን፣ በእምነት የሚገኝ የዘላለም ሕይወትን፣ ከክርስቶስ ጋር ባለን ሕይወት ወይም ደግሞ ከክርስቶስ የተነሳ በምናገኘው ብርሃን ከብርሃን መወለድን የሚያመለክት ነገር ነው ብዬ ነው የማስበው፣ ወይም ደግሞ የምረዳው የማምነውም እንደዛ ነው። ሌላው የኒቆዲሞስ ጉዳይ ነው። ኒቆዲሞስ አሁንም ቢሆን በድጋሚ underline ማድረግ የምፈልገው ኒቆዲሞስ እንዴት ነው ሰማያዊ የሆነውን የክርስቶስን በትንቢት የተነገረውን መታጠብ፣ መንጻት፣ አዲስ ልደት ወይም አዲስ ልጅነት ሊረዳ ይጠበቅበት ነበር እንጂ ሕዝቅኤል እንደተነበየው፣ በኢሳያስም እንደተተነበየው፣ even ምናልባት ዘፍጥረትንም ልናነሳ እንችላለን። ከእሱ ጋር እንደተተነበየው ይሄንን ወደፊት በክርስቶስ የሚመሰረተውን አዲሱን ኪዳን የዘላለም ሕይወትና መንጻት አዲስ ልጅነትን መረዳት ይጠበቅበት ነበር እንጂ specifically ኒቆዲሞስ ስለ ጥምቀት የተነገረውን ትንቢት ባለመረዳቱ ነው ኢየሱስ የወቀሰው። ጥምቀት ደግሞ ምድራዊ ነገር ነው፣ ከውሃና ከመንፈስ መወለድ ምድራዊ ነገር ነው ብሎ መረዳት እኔ ከመጽሐፉ ሀሳብ ፍጹም የሆነ መውጣት ነው ብዬ ነው የማስበው። Thank you በጣም።
Okay እሺ፣ thank you ኤቢ፣ እናመሰግናለን። Okay ሰዓቴን set አድርጉልኝና ልጀምር። Okay ኤቢ አሁን ምንድን ነው ሲያደርግ የነበረው መጨረሻ ላይ ከተናገረው ልጀምርና ዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ያለውን ክፍል ምድራዊ የተባለውን አይፈታውም። Okay ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ የሚለውን ምን ብለው ፈታው? አልፈታውም። ያው ሊፈታውም I think የሚችል አይመስለኝም። ምክንያቱም ምድራዊ ነገር ስነግርህ ካላመንክ okay ሰማያዊ ነገር ብነግርህማ እንዴት ታምናለህ? ሁለት past ነገር ተናግሮታል። Future ደግሞ ብነግራችሁማ እንዴት ታምናላችሁ ነው እያለ ያለው። እሺ የነገረው ምድራዊ ነገር ምንድን ነው ነው? እዛ ክፍል ላይ እየተነገረ ያለው ስለ ከውሃና ከመንፈስ ስለመወለድ ነው። ስለዛ ስነግርህ ካልተቀበልክ ሰማያዊ ነገር ስነግርህ እንዴት ትቀበላለህ ነው የክርስቶስ ሀሳብ። ከዚህ ውጭ ምንም ልታመጣ ስለማትችል ማለት ነው። So ከዛ አንጻር ምድራዊ ብሎ የገለጸው ምንድን ነው? Okay በምድር ላይ የሚከናወነውን ፍጥረታት ከተፈጠሩ በኋላ የተፈጸመውን የሚፈጸመውን ነገር ክርስቶስ የባህሪ ልጅ የሆነው ኢየሱስ ክርስቶስ መጥቶ የተናገረውን ነገር ማድረግና መቀበል ከሚያቅትህ ከሆነ okay ሲጀመር ያላየኸውን ሲሆን ያላየኸውን okay ፍጥረታት ከመፈጠራቸው በፊት የነበረውን የሆነውን ነገር ሲነገር እንዴት ትቀበላለህ ነው። Okay የባህሪ የእግዚአብሔር አብ ልጅ ነው የሚለውን እኮ መቀበል ይከብድሃል ማለት ነው። አንተ ከውሃና ከመንፈስ ዳግም ትወለዳለህ የሚለው መቀበል ካቃተ ክርስቶስ የአብ የባህሪ ልጁ ነው፣ ዓለም ከመፈጠሩ በፊት የተወለደ ነው የሚለው እንዴት ትቀበላለህ ነው። ይሄ የራሴ ማብራሪያ ነው። ኧረ በስመ አብ። ክርስቲያን የራሱ ማብራሪያ ሊያብራራ ይችላል አይችልም? Okay የቅዱስ ዮሐንስ አፈወርቅ ማብራሪያ ነው እንዲህ የሚለው። ሁለተኛ ያነሳው ደግሞ እንዴት አንተ የአይሁድ መምህር ስትሆን ይሄንን እንዴት አታውቅም ብሎ ሲናገር ክርስቶስ አይሁዳዊ ነው፣ ትክክል። ስለ ጥምቀት prefigure የተነገሩ ነገሮች አሉ። እነሱን እያወቅህ እንዴት አልተቀበልክም ነው። ምክንያቱም አንተ አይሁዳዊ ከሆንክ አዳም የተፈጠረበትን፣ ሔዋን የተፈጠረችበትን፣ እስራኤላውያን ግብፅ አቋርጠው የተሻገሩበትን የባህረ ኤርትራን okay እነዚህ ሁሉ የትንቢተ ሕዝቅኤልንም ጭምር አስቀድሞ ትንቢት ሕዝቅኤል በትንቢቱ ውሃ እረጫችኋለሁ ትነጹማላችሁ፣ የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ ያለውን እንዴት አታውቅም ነው ክርስቶስ እያለ ያለው። ቅዱስ ዮሐንስ አፈወርቅ ያንን ሲፈታ እንዲህ ይላል። እሺ ጌታችን በየትም ስፍራ okay፣ እዚህ ጋር ቁጥር 9 የሚታይ ከሆነ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም የሚለውን ክፍል ሲፈታ ምን ብሎ እየተናገረ ነው? እንዲህ ይላል፣ ለእነርሱ እንደ አይሁዳዊ ስለሆነ ለምንድን ነው እንዲህ የወቀሰው የሚለውን ሀሳብ ይናገርና የሰው ቅድመ ተፈጥሮ ከአዳም ጎን የሴት አፈጣጠር እያወቅ፣ መካን የሆኑ ሴቶች በእግዚአብሔር ፈቃድ ልጆችን መውለዳቸውን እያወቅ፣ okay በውሃ የተፈጸሙ ተአምራቶችን እንዲህም ሲል ኤልሳዕ ብርቱን በውሃ ላይ እንዲሰፍ ያደረገበትን ተአምር፣ አይሁድ የተሻገሩት ቀይ ባህርን፣ መልአኩ የሚያነዋውጠውን የመጠመቂያ ውሃን፣ okay ንዕማን ከለምጹ ያነጻው የዮርዳኖስ ወንዝ ሁሉ ለአይሁድ የተሰጠ የጥምቀት ጥላዎች ናቸውና አለ። ጥላዎች ናቸውና። ይሄ ብቻ አይደለም። Okay እነዚህ በጥምቀት ስለሚፈጸመው ልደትና መንጻት ምሳሌዎች ናቸው። ነቢዩ በውሃ ስለሚፈጸመው ልደት አስቀድሞ ዛሬ ይገዛላታል፣ የምትመጣውም ትውልድ ለእግዚአብሔር ትነግረዋለች፣ ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደርገዋልና ጽድቁን ይነግራሉ ብሎ መስክሯልና። እንዲሁም ጎልማሳነትሽ እንደ ንስር ያድሳል መዝሙር 102 ከቁጥር 5 ብሎ ስለ ጥምቀት ተናግሯልና። ኢሳይያስም ብርሃንሽ መጥቶልሻልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ብሎ ኢሳይያስ 8:1 ብሏልና። ዳዊትም መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ብሏልና። ይስሐቅም ለዚህ ልደት ምሳሌ ነው። Okay ኒቆዲሞስ ሆይ ይስሐቅ ልደቱ እንዴት ነበረ? በተፈጥሮ ሕግ ነውን? ፈጽሞ አይደለም። የእርሱ ልደት እኛ በምንናገረው መንፈሳዊ ልደትና በተፈጥሮአዊ ልደት መካከል ነው።
በተፈጥሮ ስንል ተፈጥሯዊ በሆኑ ተዋስቦ የተወለደ ነው። በሌላ መልኩ ስናየው ደግሞ ልደቱ ከሳራ የሴቶች ልማድ ተቋርጦ ባለበት በእርጅናዋ የተፈጸመ ነው ይላል። ስለዚህ እነዚህ prefigure ኦችን እየተመለከተ የእስራኤላውያን በባህር ተሻግሮ መምጣትን፣ መገረዝን፣ የንዕማን ከለምጹ ነጽቶ እንደ ሕፃን መሆንን፣ ሕዝቅያስ በውሃ ረጫችኋለሁ ያሉትን እነዚህ ሁሉ ምሳሌዎችን እያወክና እየሰማህ ለምን okay አትቀበልም ወይም ደግሞ ይሄ ማመን ከበደ የሚል ሀሳብ ነው ክርስቶስ የሚያነሳው። ሌላው ሲቀጥል የሚያነሳው ውሃ የሚለው ኤቢ ሲፈታው አትመለከቱም። ምክንያቱ ሊፈታው አይችልም። ውሃና መንፈስ የሚለው ውሃ የተባለው ምንድነው? መንፈስ የተባለው ምንድን ነው? ሊፈታው አልፈታውም። Okay ሊፈታው የሚችል አይመስለኝም። ምክንያቱ የቀደሙ የፕሮቴስታንት ጀማሪዎች እነ ሉተር ጥምቀት ብለው ስለሆነ የፈቱት እነሱ ብቻ አይደለም፣ እነ ኮፍስመን commentary እና እነ ባረን commentary ም ጥምቀት ብለው ነው የሚፈቱት ማለት ነው ይህን ክፍል። Okay አሁን ያሉ scholar ኦች የሚባለው ራሱ commentary ዎቻቸው ብንመለከት ጥምቀት ብለው ነው የሚፈቱት ይህንን ክፍል ማለት ነው። ስለዚህ በጥምቀት የሚገኘውን ልጅነት ልታምን ይገባሃል ብሎ ክርስቶስ ኒቆዲሞስን ልትቀበል ይገባሃል። Okay በእምነት ልታምነው ወይም ደግሞ ልትቀበለው የሚገባ ትምህርት ነው ብሎ ክርስቶስ እያሳመነው። በሚገርም ሁኔታ የትኛውም የቤተ ክርስቲያን ጥንታዊ አባት ይህንን ከጥምቀት ውጪ ነው ብሎ የፈታ የለም። Okay የትኛውም የቤተ ክርስቲያን አባት ይህንን ክፍል ከጥምቀት ውጪ ነው፣ ጥምቀት አይደለም ብሎ የፈታ አንድም አባት የለም ማለት ነው። ስለዚህ ምድራዊ መባሉ ከምን አንጻር ነው ብሏል ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ የተናገረው የሆነ ምድራዊ ልደት ነው የምንወለደው ማለቱ አይደለም። ግን የክርስቶስን ልደት አንጻር ሲመለከተው ወይም ደግሞ ሲናገረው ግን ክርስቶስ ይሄንን ምድራዊ ብሎ ገልጾታል ይላል ቅዱስ ዮሐንስ አፈወርቅ። ምድራዊ ብሎ ገልጾታል። ከዛ ኤቢ ምንድን ነው ያለው? Secondarily ጥምቀት ብዬ ልወስደው እችላለሁ አለ። ማን ነው secondarily እንዲህ ተብሎ ሊፈታ ይችላል ያለው? መጽሐፍ ቅዱሱ ላይ አለ። Okay እንደፈለክ መፍታት ያልኩት ለዚህ ነው። ኤብዬ ቅድም አንተ እንደፈለክ secondarily በደረጃ መድበ መጀመሪያ ለእምነት ነው ብዬ እሰጠዋለሁ፣ ከዛ በኋላ secondarily ደግሞ ጥምቀት ብዬ እፈተዋለሁ አልክ። አንተ ማነህ firstly secondarily ብለህ እንዲፈታ ብሎ ደረጃ እንድሰጥ የሰጠ ማን ነው? አባቶች ይህንን እየተነገረ ያለው ስለ ጥምቀት ነው ብሎ ፈተውታል። መጽሐፍ ቅዱስም ውሃና መንፈስ ነው የሚለው እሱን አሜን ብሎ መቀበል ክርስቲያናዊ ግዴታ ይሆናል። እግዚአብሔር ይስጥልኝ። አሁን የጥያቄ ሰዓት ነው። ኤቢ የፈለግከውን ጥያቄ በስንት ደቂቃ እናድርገው? 5 or 7?
ይቻላል። I think discussion ኣችን ላይ ብዙ
7 እናድርገው። በደንብ ተረጋግተን ጥያቄና መልስ ለማድረግ 7 ደቂቃ እናድርገው።
ይቻላል። አዎ 7 ብናደርገው ጥሩ ነው። እሺ።
Okay፣ እሺ፣ 7 ደቂቃ አድርግለትና ጥያቄውን እሺ፣ ጥያቄ መጠየቅ ትችላለሽ።
እሺ፣ እኔ ልጀምር።
አንተ ነው የምጠይቀው አሁን ነው ጥያቄ።
እሺ። እሺ ዮሐድ፣ I think አንድ ጥያቄ አሁን more explain ብታደርገው ጥሩ ነው ብዬ የማስበው ዮሐንስ ወንጌል ላይ ውሃ ሲጠቀስ ይሄ ክፍል የመጀመሪያው አይደለም። ለምሳሌ ዮሐንስ ምዕራፍ 2 ላይ ስለ ውሃ ተናግሯል። ማለት ውሃውን ወደ ወይን ቀይሮታል። ምዕራፍ 4 ላይ ብትሄድ ሳምራዊቷን ሴት ውሃ ጠጭኝ ብትይኝ ይላታል። ምዕራፍ ካልተሳሳትኩ የምዕራፍ 7 ላይ ማንም የተጠማ ቢኖር ይምጣና ይጠጣ ከሆዱ የሕይወት ውሃ ወንዝ ይፈልቃል ይላል። ዮሐንስ 2፣ ዮሐንስ 4፣ ዮሐንስ 7 ላይ የተጠቀሰው ውሃ ስለ ጥምቀት ነው ትላለህ?
አይ ሁሉም እኮ አውድ አለው። Okay የተነገረበት አውድ አለ። አሁን ዮሐንስ 2 ብቻ ሳይሆን ዮሐንስ 3 ስለ እዚህ ክፍል ላይ ራሱ I mean ምዕራፍ 4 ላይ ራሱ መጀመሪያ ላይ ስለ ዮሐንስ ጥምቀትም ይናገራል። Okay ስለ ዮሐንስ ጥምቀት ይናገራል።
አዎ፣ ግን አሁን የጠቀስኩልህ ክፍሎች አሁን እኔ ዮሐንስ ይኸውልህ ዮሐንስ አንድ ያዳምጠኝ።
እኮ አይደለም።
የኔ ስለሆነ ጥያቄን ግልጽ ላድርግልህና ትመልስልኛለህ። ችግር የለም። ማለት እኛ የምናወራው እንደ debate ስላልሆነ ሰፊ ጊዜ እሰጥሃለሁ፣ ከፈለግህ መመለስ ትችላለህ።
አይ ችግር የለውም። ሰዓትን ለመጠቀም ብዬ ነው።
ዮሐንስ ውሃን እንደ ትልቅ ስነ መለኮታዊ ጭብጥና መልእክት ሲጠቀምበት በእያንዳንዱ almost በእያንዳንዱ ምዕራፍ ላይ ዮሐንስ የክብር ከሁለት የሚከፈል ምዕራፍ 13 ላይ ከሁለት ይከፈላል። ግን ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 7 ላይ፣ I think ምዕራፍ 6 ላይ ይመስለኛል አንድ የሚፈወስም ሰውም ውሃ እናገኛለን። እነዚህ የውሃ ሀሳቦችን ሲጠቀም በዋናነት ምዕራፍ 2 ላይ የሚጠቀመው፣ ምዕራፍ 4 ላይ የሚጠቀመው፣ ምዕራፍ 7 ላይ የሚጠቀመው ከመንፈስ ቅዱስና በክርስቶስ ከማመን ከሚገኝ አዲስ ልደት ጋር ተያይዞ ነው ብዬ ነው የማምነው። አንተ እነዚህ ክፍሎች ከዮሐንስ 3:5 ውጭ እነዚህ ክፍሎች ጥምቀትን ያመለክታሉ ብለህ ታምናለህ?
እሺ፣ ይሄ ሲጀመር ይሄ false dichotomy fallacy ነው እና ቆይ ቆይ አንዴ አንዴ ኤቢ ልመልስልሽ።
አይ በቃ ዝም መልስ ችግር የለውም።
እሺ እንዴ ጥያቄውን ከጨረስከው ቆይ አንዴ ልመልስልህ።
No, አይደለም። ጥያቄው ላይ comment አሁን እኔ ማልወደው ምን መሰለህ፣ ጥያቄው ላይ comment ማድረግ ሳይሆን ዮሐድ የኔ ሰዓት ነው አይደለ?
አይደለም ቆይ አንዴ ልመልስልህ። ኧረ ተው ኤቢ እኮ ልመልስልህ።
አይደለም የኔ ሰዓት ስለሆነ የምፈልገው
አሁን መሀል እየገባ እኮ ኧረ በለ እንድመልስልህ አትፈቅድም?
አይ ዮሐድ ይሄማ የ debate አይነት ሆነ። No, ጥምቀት የሚመለከት ነገር መጀመሪያ መልስልኝ።
ሰዓት እያለቀ ነው ሳልመልስ
ጥምቀት የሚመለከት ነገር አለ ወይስ የለም?
እኮ ቆይ አንዴ እኮ እንደ አውዱ ነው። አንዴ ልመልስልህ እኮ እያልኩ ነው። ዮሐንስ 4 እና ሁሉም እንደ አውዱ ነው የሚፈቱት። እዛ ስለ ዳግም ልደት የሚናገር የለውም። Okay አሁን 4 ላይ ስለ መንፈስ ቅዱስ ነው የሚናገረው። ምክንያቱ የህይወት ውሃ ተብሎ ነው የተገለጸው። Okay ውሃ ብቻ ሳይሆን የህይወት ውሃ ተብሎ ነው የተገለጸው። የህይወት እና ውሃ አይደለም፣ የህይወት ውሃ። እዛ ጋም 7ም ተመሳሳይ ነው የሚጠቀሙ። እዛ የመጠመቂያው የሰሊሆም ውሃ ደግሞ ውሃ ነው። Okay የጸበል ውሃ ማለት ነው። Okay ከደዌያቸው የሚፈወስበት ውሃ ነው። የዮሐንስ ጥምቀት ደግሞ ለንስሐ የሚሆን ጥምቀት ነው። እሱም ውሃ ነው። ግን እንደየአውዳቸው ነው የሚፈቱት። ዮሐንስ 3:5 ግን ተናጋሪው ክርስቶስ ነው። እየተናገረ ያለውም አዎ literally ውሃ ነው። ውሃ ሲባል literally ውሃ ነው የሚወሰደው። ምክንያቱ ውሃ እና መንፈስ ብሎ ሁለት ቃላቶች ነው ክርስቶስ የሰጠው ማለት ነው። ይህንን ደግሞ ክርስቶስ ብቻ አይደለም የተናገረው። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ከቁጥር 20 ላይ ምን ብሎ ተናግሯል? በውሃ በማጠብ በውሃና በቃሉ በማንጻት አድኖናል።
በቃ thank you በቃ አይ thank you በቃ ተመልሶልኛል። እሺ ሁለተኛ ጥያቄ ልጠይቅህ። ሁለተኛ ጥያቄ የእናንተ የኦርቶዶክስ official ወንጌል አንድምታ ላይ እዚህ ዮሐንስ 3:5 ላይ ያለውን ውሃ ወልድ እግዚአብሔር ወልድ ተብሎ ተተርጉሟል። ይህን ታውቃለህ?
አውቀዋለሁ። እንደዛ አይደለም ግን የተተረጎመው መጀመሪያ እንደዛ ተብሎ አይደለም።
ልክፈትልህ፣ ካሜራ ከፍቼ ላሳየህ።
በጣም ደስ ይለኛል። ክፈተው። እሺ ሰዓቱን ያዙለት። 3 ደቂቃ አድርጉለት። እሺ 3 ደቂቃ ያዙለት። አንዴ ይክፈተው።
My God።
እሺ
አይ ሩቅ ላይ ነው ያለው። አንተ አለ አንተ ካለ ክፈትልኝ።
አለኝ የሚለው okay አንድም ብሎ እሺ ኤቢ እኔ ስለማውቀው በደንብ ክፍሉ
እሺ፣ ሩቅ ቦታ ላይ ነው። እሺ ክፈተው፣ እሺ ክፈተው፣ እሺ
ላብራራልህ ወይስ ከፍቼ ላሳይ?
አይ ክፈተው፣ ክፈተው። ማየ የሚለው ወልድ ነው። መንፈስ የሚለው መንፈስ ቅዱስ ነው።
ትክክል።
እግዚአብሔር
አንድም ብሎ እንደዛ ይፈተዋል። በአብ በወልድ በመንፈስ ቅዱስ
አይ እስኪ ክፈተው። አንድም የሚልም የለውም ሲጀመር።
እሺ ቆይ እሺ ላሳይ። Okay ቆይ አንዴ ሰዓቱ ይያዝለት፣ ችግር የለውም። የአንድምታ ትርጓሜ ዮሐንስ ወንጌል አይ አይደለም፣ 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 ተይዞልህ።
ሰዓቱ አልቆ ነው እንዴ? የኔ ሰዓት አልቆ ነው ነው እንዴ?
አዎ ይያዝልህ ብዬ ነው።
እሺ እሺ
ልታወጣ መስሎኝ ይያዝ ብዬ ነው። እሺ ቆይ አንዴ ልክፈትልሽ። እሺ okay ቁጥር 5 አይደለ?
አዎ።
እሺ ይኸው ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር ይላል። ይህ ማለት ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ከማሂፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለ።
እሺ ቀጥል። እሺ ቀጥል
Okay፣ ምን ማለት ነው ይሄ?
ቀጥል። አይ ቀጥል ቀጥል።
ቆይ
ዮሐድ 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 አንዴ no, no, no ለምንድን ነው ማንበብ?
ቆይ እሺ ወንዴ ኤቢ ቆይ አንዴ አንዴ እሺ እንዴ ቆይ እንጂ
የኔ ሰዓት ነው። በቃ አንብብ፣ ቀጥል። ሶስትነቱን ብለህ ቀጥል።
እሺ ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን።
እሺ ቆይ አንዴ ቆይ አንዴ ቆይ አንዴ ልጠይቅ እዚህ ጋር የኔ ሰዓት የኔ ሰዓት ነው እንዲህ ዮሐድ
ቆይ እንጂ አንዴ ላንብበው ልጨርሰው። እሺ እሺ አድርጉለት። ሰዓቱ አሁን ሰዓት እኮ ቆሞላል። ኤቢ እሺ አይ አይ እንደዛ የሚባልማ የለም።
ሰዓቱ ችግር የለውም። እኔ አንተም የፈለግከውን ሰዓት ብትወስድ ችግር የለብኝም። Don't worry።
ቁጭ ብለን አናድርም።
እሺ እሺ፣ አሁን ሰዓቱን እሺ አድርጉት።
ደቂቃውን
እሺ
እሺ
ስንት ላይ ነበር የቆመው?
ቀጥል። ሶስት ይኸው ቀጥል።
እሺ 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 እማይ ብሎ ወልድን ሲል እስኪ እማይ ምንድን ነው ወደ አማርኛ?
ከውሃ ብሎ ማለት ነው። ከውሃ።
Thank you። ከውሃ ብሎ ወልድን ሲል ከውሃ መወለድ ከወልድ መወለድ ነው ማለቱ አይደለም። እዚህ
አይ አይደለም፣ አይደለም።
እሺ፣ አብራራ። ውሃውን ወልድ ብሎ አልተረጎመውም?
አዎ እኮ አሁን በደንብ ስማኝ። ቆይ ቆይ ቆይ፣ እሺ አሁን ላብራራ እባክህ።
ዮሐድ ዮሐድ ውሃውን ወልድ ብሎ አልተረጎመውም?
ስማኝ ስማኝ፣ መወለጃውን ቆይ አንዴ፣ ኧረ እባክህ አንዴ ቆይ እንዴ አንዴ እሰጥሃለሁ አብራራ ብለኸኝ፣ ከዛ ደግሞ አሁን አንዴ ላብራራ።
አንዴ መልስልኝ። እሺ። No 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 no፣ በቃ አሁን እኔ የምጠይቅህ እኮ አይደለም ዮሐድ ዮሐድ አልፈቀድኩልህም አልፈቀድኩልህም
ኤቢ ኤቢ አንዴ ላብራራ። እንዴ እየረበሽክ ነው። ቆይ አንዴ ጠይቀኝ። ቆይ ጥያቄ እየፈጠርክ ጥያቄ የአንተ ሰዓት ማለት እኮ ጥያቄ እየፈጠርክ እንደፈለግ ትዘላለህ ማለት አይደለም።
ዮሐድ የኔ ሰዓት ነው ልተወውም እችላለሁ እኮ። No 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 No፣ አይ ይሄማ መብቴ ነው።
ኤቢ ለጠየቅ አንዴ አንዴ ያዘው ያዘውና ችግር የለውም ትጠይቃለህ።
በቃ አንተ በራስህ ሰዓት ይኸውልህ፣ በራስህ ሰዓት ዮሐድ በራስህ ሰዓት የፈለግከውን መናገር ትችላለህ።
ሰዓት አትፍጅ እባክህ ኤቢ፣ ሰዓት አትፍጅ፣ ሰዓት አትፍጅ። አሁን እንዴ No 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 የአንተ ሰዓት ስለሆነ ኤቢ የፈለከውን ደቂቃ ይያዝልሃል።
ሰዓቴን እየገደልክብኝ ነው ዮሐድ። ይሄማ ይኸውልህ ዮሐድ ይኸውልህ ምን መሰለህ፣ አንዴ ቆይ hold on አችልም።
አንዴ አንዴ ተረጋጋና ኤቢ ተረጋጋ።
አንተ ይኸውልህ አሁን አንተ መቀጠል እኮ አትችልም።
ኤቢ ተረጋጋ።
አልፈቀድኩልህማ።
አንተ ስለፈቀድክ አይደለም የሚሆነው። ተረጋጋና ጥያቄ ጠይቀህ አይሆንም፣ አይደለም የአንተ ሰዓት ማለት ጥያቄ ቆይ ስማኝ ስማኝ ኤቢ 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 ስማኝ አንዴ አንዴ እባክህ እባክህ ተረጋጋና ተረጋጋ።
እኔ ስለፈቀድኩ ነው፣ የኔ ሰዓት ነው ዮሐድ። ይኸውልህ አይ አይደለም፣ ተሳስተሃል። በቃ እንደዚህ ከሆነ ለምንድን ነው የውይይቱን? እሺ hold on ናቲ ናቲ ዳኘን ናቲ ዳኘን Go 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 No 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 ዮሐድ ይኸውልህ አችልም።
በሰላማዊ መንገድ እየሄድን ነው። ቆይ አንዴ ጥያቄ ጠይቀህ ተረጋጋ። አንዴ no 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 ስላልክ እኮ የሚሆን ነገር
የኔ ሰዓት ነው አልኩህ እኮ። ከፈለክ እኮ ይኸውልህ ቤትህን ከፍተህ አንተ መናገር ትችላለህ።
የአንተ ሰዓት ማለት የአንተ ሰዓት ማለት የፈለከውን ጥያቄ እኔ ጥያቄ እየጠየኩ ዝም ብዬ አልፋለሁ ማለት እኮ አይደለም።
መብቴን እንዴ አይ ዮሐድ ህግ እያበላሸህ ነው።
እኔ መልስ የለኝም መልስ የለኝም እስካላልኩ ድረስ ምን ብዬ መለስኩ?
መለስክልኝ እኮ በቃ መለስክልኝ እኮ።
መልሱ ንገረኝ።
ይሄ ልደትን አይመለከትም አልከኝ እኮ በቃ ከፈለክ ድጋሜ መመለስ ለምን አሃ ይኸውልህ No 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 ቆይ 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 ዮሐድ ዮሐድ ይኸውልህ አሁን እኔ ምን መሰለህ እንደዚህ አይነት ውይይት ማልወድበት አንዱ ምክንያት በእንደዚህ አይነት ባህሪዎች
ማለት አላልኩም አላልኩም። አየህ ማስረጃ ክፈት። እሺ ልደትን አይመለከትም ያልክበትን ክፈት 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 ኤቢ ክፈት። አንተ ትልቅ ሰው ሆነ እንደዚህ አይነት ወሬ ባታወራ ደስ ይለኛል። እውነት ኤቢ ይቅርታ አድርግልኝ።
ይኸውልህ አሁን personal እያደረከው ልትሄድ ነው ታውቃለህ።
Personal እያደረክ ያለው አንተ ነህ።
ግን ይሄ ይኸውልህ በእኔ ሰዓት ይኸውልህ በእኔ ሰዓት የፈለኩትን ጥያቄ መጠየቅና ዮሐድ ሰዓቴን እየገደልከው ነው።
አይ ዳግም ልደትን አይመለከትም ብለሃል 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 ብያለሁ እኔ።
እሺ ውይይቱን ትቼ እየወጣሁ ነው።
ችግር የለውም። ሰዓቱ ይጨመርልሃል።
ስላበላሸኸው ውይይቱን thank you።
ሰዓቱ አይ ለማምለጥ ፈልገህ ነው።
Sorry ስለሌሎቻችሁ አመሰግናለሁ።
እሺ 2 ደቂቃ ይጨመርልሃል። አንዴ ኤቢ ኤቢ በፈጣሪ ምን አይነት ሰው ነው?
ዮሐድ ይኸውልህ እኔ I do respect you፣ ግን አንተ የኔን ሰዓት ገለሃል። ጥያቄን መመለስ አትፈልግም።
2 ደቂቃ ይሰጥሃል።
ወደ እኔ ጥያቄዎች እንዲሄድ አልፈለክልኝም።
2 ደቂቃ ይሰጥሃል።
አመሰግናለሁ። ሰላም ሁኑ።
ኧረ ስማ
ቻው ቻው። Thank you።
ኤቢ ኤቢ እንደዚህ አይደረግም እንደ ጥያቄ ሳይጠይቅ ትወጣለህ እንዴ?
ና ና ና ና ና ቆይ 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 ኤቢ እንዴ በመድኃኔዓለም ይሄ ሰውዬ
እንዴ ምን ሆኖ ነው?
ምንድን ነው እየሆነ ያለው? 2 ደቂቃ ይጨመርልሃል። ኤቢ ና ግባ። እንዲህ ብለማ አታመልጥም በፈጣሪ ስም።
ዮሐድ በዓለም የ debate ታሪክ ሰው ጠይቆ አትመልሱልኝ የሚባል ነገር የለም። 30 ሰከንድ ሊሰጥህ ግድ ነው። ይሄ international law ነው። ሰው ትጠይቃለህ፣ ሰው እስኪመልስ መጠበቅ አለብህ እና ይህ ትክክል አለ።
ደቂቃዬ ነው ማለት እኮ እኔ ጥያቄ እየጠየቅኩ አትመልስም እያልኩኝ መተው ማለት እኮ ነው። ታዲያ ምንድን ነው? ለምን ትጠይቀኛለህ? Okay የእኔ ደቂቃ ሰዓት ነው ብለህ የፈለከውን እየጠየቅ አይ አትመልስልኝም ተወ እያልክ መሄድ ከሆነ ይሄ ምኑ ጥያቄና መልስ ሆነ? Okay ጥያቄ አቅርብና በቃ ውጣ። ወይም አይ ነው የሚመጣብህም ጥያቄ ታውቀዋለህ፣ ልትመልሰው እንደማትችል ምን እንደሚመጣብህ ስለምታውቅ ነው። ይህ ምክንያት አድርገህ
ዮሐድ ብታብራራው ጥሩ ነው፣ ስለሚደጋገም ይሄ ቦታ ላይ
አይ ከመጣ እስኪ ይግባና በጣም ይሄን ክፍል ለዛ ነው እንዲነካ ምናምን ይሄንን አልጠበቀም ነበረ። Okay ስለዚህ አለፍኩት ተወ ምናምን አለ ምክንያት እንዳያደርግ እዚህ ጋር ወረድኩለት። ከዛ አንብቦ አያ በቃ ማይ ማለት ወልድ ነው ከወልድ መወለድ ነው ማለት አይደለም ብሎ ነው የጠየቀኝ። አይደለም ብያለሁ ይህን ክፍል then አብራራው እሺ ምን ማለት ነው ብሎ ለአብራራ ስል አታብራራም ብለህ መቀወጣል እንዴ? ምን ነው ጸጸተህ እንዲ አብራራ ማለት? Okay ብትወጣ ይሻላል። Anyways ላብራራው። ይሄ በጣም ብዙ ጊዜ ስለሚጠይቁት ወይም ደግሞ ስለሚጠቅሱት ማለት ነው። ልደቱን ነግሮት መወለጃውን አልነገረውም ይላል። መወለጃውን ነግሮታል። እዚህ ክፍል ላይ መወለጃውን አልነገረውም ነበረና ስለዚህ ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻልም። እዚህ ጋር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይላል እንጂ ጥምቀት አይልም ብለው ብዙ ጊዜ ለመፍታት ይሞክራሉ። በነገራችን ላይ አብራከ መንፈስ ቅዱስና ማኅፀነ ዮርዳኖስ ቤተክርስቲያናችን ጥምቀት ብላ ነው የምትፈታው። Okay ጥምቀት ማለት ነው። ማስረጃ ትፈልጋላችሁ? ማስረጃ እፈልጋለሁ የሚል ሰው ካለ ይግባና እኔ ነፍ ማስረጃ እሰጣለሁ ከፍትሐ ነገሥት ጀምሮ ማለት ነው። እሺ ፍትሐ ነገሥት በእንተ ጥምቀት የሚለውን ክፍል ሄዳችሁ ብታነቡ ጥምቀት ማለት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም መወለድ ነው ብለው ስለሚፈቱ ይሄን እዚህ ብቻ አንሄድም። በነገራችን ላይ የአባቶችም commentary ዎችም የአባቶችም ማብራሪያም በሚገባ እንጠቀማለን። ቅዱስ ዮሐንስ አፈወርቅ ውሃ እንዴት ዳግም ሊወልድ ይችላል ብለህ ብትጠይቀኝ አንተ አፈር ሆነህ ሳለ እንዴት ሰው እንደሆንክ አስረዳኝ ይላል።
Okay፣ አንተ አፈር ና፣ ከአፈር ነው የተገኘው፣ ከአፈር ነው ተገኝተህ እንዲህ ያለ ሰውነት ወይም ስጋ የሆንከው። ይህንን እንዴት እንዳመንክ ወይም ደግሞ እንዴት እንደተቀበልከው አስረዳኝ ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ ለዛ ነው by the way ኒቆዲሞስንም የሚናገረው፣ ሰው ከአፈር ተፈጥሯል የሚለውን አምነህ ከተቀበልክ እኔ ዳግመኛ ከውሃና ከመንፈስ ነው የምትወለደው ስል ለምንድን ነው መቀበል ያቃተህ ወይም ደግሞ የከበደ? Okay፣ የምንነግራችሁ ያየነውን እነግራችኋለን፣ የምናውቀውን እንመሰክራለን፣ ግን ምስክርነታችንን አትቀበሉም አለ ክርስቶስ። ለዛ ነው እንዲህ ብሎ የተናገረው። ታዲያ እዚህ ጋር ምንድን ነው ያለው ነው? ሶስትነቱንም በዚህ ነገረው ነው የሚለው። Okay፣ ሶስትነቱ ምን አለው? በዚህ ነገረው። ምን ብሎ ነገረው? እማይ ብሎ፣ okay፣ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ማለት። የሚደረገው ጥምቀት ግን በአብ በወልድ በመንፈስ ቅዱስ መሆኑ ነገረው። በዚህውም እያለ ነው እንጂ okay ውሃ የተባለው በቃ ወልድ ነው እንጂ ጥምቀት አይደለም ተብሎ እየተፈታ አይደለም። Okay፣ በዚህም ሶስትነቱም የሚያሳይ ነው። የሚደረገውም ጥምቀትም ሶስትነቱ የሚያሳይ ነው። አብ ወልድ መንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት መሆኑ አሳየው እያለ ነው እንጂ አይ no ጥምቀት አይደለም ስላሴ ማለት ነው የሚል ስነ አፈታት እየተሰጠ አይደለም። እዚህ ክፍል እየተሰጠ አይደለም ባጭሩ ማለት ነው። Anyways I think ወጥቷል። ልጠይቀው የነበሩ ጥያቄዎችን ማን አለ የሚጠይቅ? ማንም የለማ። ልጠይቀው የነበሩ ጥያቄዎች ውሃ የተባለው ቀጥታ ምንድን ነው? ምክንያቱ secondarily ጥምቀት ተብሎ ሊፈታ ይችላል ምናምን እያለ ስለነበረ ማለት ውሃ የተባለው ምንድን ነው? መጀመሪያ ምን ብሎ ነው የሚፈታው? Okay፣ ከዛ ከፈታው ደግሞ commentary አንብቤ አባቶች አይቼ አይደለ ያለው። የትኛው commentary የትኛው አባት ነው እንደዛ ብሎ የፈታው? Okay፣ ከዛ የምድራዊ ነገር ስነግርህ ካልተረዳህ ሰማያዊ ነገር ስነግራችሁማ እንዴት ትረዳላችሁ የሚለውን የምድራዊ ነገር ስነግራችሁ ያለው ክርስቶስ ምንድን ነው? ምድራዊ ነገር የተናገረው ምንድን ነው? ስለ ምድራዊ ነገር ስነግርህ ካልተቀበልክ ያለው ምንድን ነው? ምን ነግሮት ነው ክርስቶስ? ይህንንም ትናገራለህ። ከዛ ስለ ሰማያዊ ነገር ስነግርማ እንዴት ታምናለህ ያለው ስለምንድን ነው? ከዛ ያው ዮሐንስ 3:5 እና ዮሐንስ 1:12 ቀጥታ ያገናኘዋል አለ። I mean ከ13 ጋር ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እሱም በሰማያት የሚኖረው የሰው ልጅ ነው የሚለው ከውሃና ከመንፈስ ካልተወለድክ በስተቀር ከሚለው ጋር ምንድን ነው ግንኙነቱ? ቀጥታ የሚገናኝ ነው አለ። ማለት እኛ ከውሃና ከመንፈስ ስንወለድ ከሰማይ ወርደን ከዛ ወደ ሰማይ እንወጣለን፣ ከዛ በሰማያት የምንኖር የሰው ልጅ ነን እየተባለ ያለው እኛ ነን ነው። አፈታቱ ራሱ ስላልገባኝ ማለት ነው። ሁለቱም ቀጥታ ይገናኛሉ ስላለ ማለት ነው። ምንም ክርስቶስ ኒቆዲሞስ በክርስቶስ ላይ ያለው እምነት ትክክል ስላልሆነ ይሄንን ሰማያዊ ምስጢር ሲነግርህ እንዴት ታምናለህ ብሎ ስለ ሰማያዊ ነገር ስለ ነገረ ክርስቶስ እየተናገረው ነው። ክርስቶስ የመጣበት ዓላማ እየነገረው ነው። እና በአጭሩ ይሄን ይመስላል። Anyways ጥያቄ ያለው ካለ ወይም እንቀበል። I don't know ምን ማድረግ እንዳለብን አላውቅም።
ዮሐድ ጥያቄ አለን። ሶስት ብሎ ከሶስቱም ተወልዷል ወይ?
እኔ ልጠይቅህ አንድምታው ላይ።
Okay፣ እሺ ጠይቂ። አንጫ
ክፈተውና በደንብ ብታስረዳ ጥሩ ነው። መጀመሪያ ውሃ ብሎ ከማህፀነ ዮርዳኖስ አይደለ የመጀመሪያው። ከዛ በኋላ ስላሴን እያስረዳ ነው ያለው ወይስ ምንድን ነው? እንትኑ ደግሞ አንድም የሚል ደግሞ የለውም እና እሱን እስኪ አስረዳ።
ክፍሉ አይተሸዋል። በዚሁ ነው የሚለው። Okay፣ ሶስትነቱ በዚህ ነገረው ነው የሚለው። ሶስትነቱም በዚሁ ነገረው እያለ እንጂ አይ ይሄ ክፍል
የመጀመሪያው ትርጉም ማህፀነ ዮርዳኖስ ነው አይደለ? የመጀመሪያው ውሃ ከዛ
ጥምቀት ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ማለት ከውሃና ከመንፈስ ይወለዳል ነው። Okay፣ ከዛ ነው የሚወለደው። መወለጃው ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ነው። በቃ ይሄ ከውሃና ከመንፈስ የሚለው ክርስቶስ በማየ ዮርዳኖስ የተጠመቀው፣ okay፣ መንፈስ ቅዱስ በአምሳለ ርግብ ሲወርድ እንደተመለከት ነው።
እንደተመለከት ነው ማለት ነው። እሱ ለምንድን ነው የሰው ልጅ okay፣ በውሃ ዮርዳኖስ ውሃ ነው። Okay፣ normal ውሃ ነው እንጂ ወይ ቃል አይደለም ወይም ምናምን አይደለም። ክርስቶስ የተጠመቀበት ምክንያት እኛ በእሱ okay ወርጃለሁ።
ይሁድ ትሰማለህ?
ገና የለሁም እንትኑ ላይ።
አለ I don't know ለሌሎች ጽሁፉ ይታያል፣ እየታየ ነው።
ኧረ እኔ ኧረ እኔ ቪዲዮ ምናምን ራሱ ጠፍቶብኛል የት እንዳለ የት እንዳለ። Okay አሁን መጣ። ኧረ ቆይ እስቲ እንትኑን አትቀያይሩት። ቆይ አንዴ እንትኑ እየጠፋብኝ ነው፣ የእንትን ምልክቱ እየጠፋብኝ ነው። እሺ ስለዚህ ልክ እንደዚያ ክርስቶስ በማየ ዮርዳኖስ ሲጠመቅ መንፈስ ቅዱስ በአምሳለ ርግብ ሲወርድ እንደተመለከተው ማን ለምንድን ነው ክርስቶስ እንደዛ ሲጠመቅ መንፈስ ቅዱስ የወረደበት ምክንያት ምንድን ነው? እኛም ከውሃና ያው የውሃ ጥምቀት የክርስቶስ ጥምቀት በምንጠመቅበት ሰዓት የመንፈስ ቅዱስ ጸጋ እንቀበላለን የሚለውን እየተናገረ ነው። So በማኅፀነ ዮርዳኖስ ሲል እና በአብራከ መንፈስ ቅዱስ ሲል ክርስቶስ ልክ በዮርዳኖስ ሲጠመቅ አርአያ ሆኖ በእሱ መጠመቅ እኛ የተጠመቀን እንድንባል እንዳሳየን ልክ በውሃው ስንጠመቅ የመንፈስ ቅዱስ ስጦታ ወይም ደግሞ የመንፈስ ቅዱስ ጸጋ ልጅነትን ማህተምን እናገኛለን የሚለውን እዚህ ጋር ከተናገረ በኋላ የምናደርገው ጥምቀት ግን okay በአብ በወልድ በመንፈስ ቅዱስ መሆኑን በዚሁ አሳየው ነው የሚለው። በዚሁ ሶስትነቱንም በዚህ ነገረው ወይም ደግሞ በዚህ አሳየው ማለት ነው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ ደግሞ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ ደግሞ እግዚአብሔር አብን። አይ ከዚህ ነው የምንወለደው እያለው አይደለም። ወይም ደግሞ ከአብ እሺ ከወልድና ከመንፈስ ቅዱስ ተወልደን ከዛ ወደ አብ እንገባለን ብለን ልንፈታው ነው። እንደዛ እየተባለ ከሆነ እንደዛ አይፈታም። Okay ከወልድና ከመንፈስ ቅዱስ ነው የምንወለደው፣ ከዛ ወደ አብ ነው የምንገባው፣ ወደ እግዚአብሔር መንግስት አይገባም ስለሆነ የሚለው ሰው እንደዛ ብለን እንፈታዋለን ማለት ነው አይደለም። መጠመቂያው ግን ልክ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እንደተናገረው ሄዶ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው አይደል? ደቀ መዝሙር የክርስቶስ ወይም የእግዚአብሔር አድርጓቸው አይደለ ያለው። ስለዚህ መጠመቂያውን በዚሁ ነገረው ነው እንጂ
እዚህ ጋር ዮሐድ ምን መሰለ፣ ከውሃና ከመንፈስ ብሎ ከመንፈስና ከወልድ ሊሆን አይችልም አይደለ? እንደዛ ሊተረጎም አይችልም። ከመንፈስና ከወልድ ነው የሚሆነው፣ ውሃ ወልድን ከተካ ማለት ነው። Anyways ግን እናንተ አስረዱ። ለእኔ ግን ምንም ጥያቄ የለኝም። Thank you።
Yeah አይ የቤተ ክርስቲያኒቱ መጽሐፍ አይደለ? ቤተ ክርስቲያኒቱ እንዴት ነው የምትረዳው የሚለው ደግሞ የኛ አንድምታ ስለሆነ መጽሐፍ ቅዱስ ቤተ ክርስቲያኒቱ እንዴት ነው የምትረዳው፣ እንዴት ነው የምትፈታው የሚለው ነው መሰረታዊ ነገር። ይሄ ጥምቀት አይደለም ብላ አትፈታውም በጭራሽ። የትኛውም commentary የትኛውም ማብራሪያ ብንመለከት ይሄ ከጥምቀት ውጪ ቤተ ክርስቲያን ፈታው አታውቅም። ይኸው እሷም ቃል በቃል መወለጃው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ነው። አለቀ። ይሄ ከጥምቀት ውጭ ምንም ሊሆን አይችልም። ምናልባት ማሳየት ካስፈለገ አሁንም እንትኑን ከፍቼ ላሳያችሁ እችላለሁ። ፍትሐ ነገሥትን ማለት ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ምን ማለት እንደሆነ ማለት ነው። ሌሎች መጻሕፍትም ማሳየት ይቻላል። ስለዚህ ጥምቀት እየተባለ ነው። ታዲያ ይሄ ጥምቀት ግን በዚያው በማን ስም እንደሚጠመቅ ግን በዚሁ ነገረው ይልና በአብ በወልድ በመንፈስ ቅዱስ ምስጢራዊ ወይም ደግሞ ውስጣዊ ትርጓሜው ደግሞ ምስጢርም ደግሞ የአብ የወልድ የመንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት እንደሆነም በዚሁ ነገረው የሚል ሀሳብ ነው ያለው። ከዚህ የተለየ ምንም ትርጉም ሊኖረው አይችልም ነው።
እንኳን እንኳን አይደለም ቤተክርስቲያን ቀርታ ዮሐዴ ማርቲን ሉተር እንኳን ይህን ክፍል ጥምቀት ብሎ ነው የሚፈታው።
ዮሐዴ
ማርቲን ሉተር ብቻ አይደለም፣ የዘመናችን ፕሮቴስታንት scholar ኦች ራሱ እንደዛ ብለው ነው የሚፈቱት። ለምሳሌ እሺ የተወሰነ የኮፍስማን እና የባረን commentary ዎችን ቆይ አንዴ እነሱንም ከፍቼ ላሳያችሁና እሱ ብቻ አይደለም አዲስ መደበኛ ትርጉሙም እንደዛ ብለው ነው የሚፈታው።
ጥምቀት ብለው ይፈታውና ምናልባት የኢየሱስ ይሁን የዮሐንስ ግን ከሁለቱም አንዱ ሊሆን ይችላል ብለው ይፈታሉ እንጂ ጥምቀት የሚለው ይፈቱታል። አዲሱ መደበኛ ትርጉም ጨምሮ ማለት okay፣ ጥምቀት የሚለው ይፈታሉ። ግን የዮሐንስ ነው ወይስ የኢየሱስ ጥምቀት የሚለው ግን ግልጽ አይደለም ብለው ነው የሚፈቱ።
Yeah፣ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን። ዮሐድ thank you፣ ተምረናል እኛም።
ዮሐዴ ቃለ ሕይወት ያሰማልን። ይሰማል ድምፄ?
አዎ ይሰማል። አዎ።
ደውዬለት ነበረ ከዚህ እንደወጣ እና ሊመለስ ቃል ገብቶ ለምን ደግሞ እኔ ከወጣሁ በኋላ ያብራራል በሚል ነው ድጋሚ አልገባም ያለኝ እና በጣም አዝኛለሁ ኤቢ በዚህ ጉዳይና ሲጀመር ከውይይት መካከል ላይ አትመልስልኝ ብሎ መውጣት ማለት ይሄ ላለመጠየቅ ፍራቻ ነው እና ግልጽ ያወራነውን ነገር ግልጽ መናገር ስላለብኝ ነው። አሁን ዮሐድና ኤቢ ሊያወሩ የገቡት ዮሐንስ ሙሉውን እስከ 21 ያለውን በመጽሐፉ ሊተረጉሙ ሳይሆን ቅዱስ ዮሐንስ አፈወርቅ ምን ብሎ ተረጎመው የሚለውን ሀሳብ ነበረ ሊነጋገሩ የመጡትና ያው ወደ መጀመሪያው ሀሳብ ስለመጡ ችግር የለውም፣ ለእኛ መማሪያ የሆነናል በሚል ነው ዝም ያልነው። እና ግን ኤቢ በጣም በጣም አዝኛለሁኝ። እንደዚህ አልጠበኩኝም። ምክንያቱም እንዴት ከውይይት መካከል ላይ በቃኝ ብለህ ትወርዳለህ? አይሆንም ብለህ ትወርዳለህ? አይሆንም። ደውዬም የነገርኩት ይሄንን ነውና ዮሐዴ ቃለ ሕይወት ያሰማልን። ኤቢ ግን አዝኜብሃለሁ ድጋሚ ለማለት ነው። አመሰግናለሁ።
አሜን አሜን፣ አብሮ ያሰማን። አንትሻ ያው የሚመጡት ጥያቄዎች ትንሽ ከበድ ሊሉ እንደሚችሉ I think ሳይገምት አይቀርም እና እስኪ የኮፍስማን commentary የኮፍስማን
ዮሐድ እዛ ከመሄድ በፊት እንትኑን አጥብቀህ ብትናገር አንድ ጊዜ ቅዱስ ዮሐንስ አፈወርቅ ምድራዊ ነገር የሚለውን እሱን መሰለኝ እንትን ለማድረግ የተፈለገው።
እሱ ቀጥታ እሱ commentary ው እናነበዋለን አይሻልም?
አጥብቀህ እሱን
ይሄን እናሳይና ቀጥታ አማርኛውም ስላለ ቀጥታ እናነበዋለን። Okay፣ ቀጥታ የቅዱስ ዮሐንስ አፈወርቅ እኛ የአባቶቻችን አፍ አይደለን። ስለዚህ የቅዱስ ዮሐንስ አፈወርቅ ነበረ ቀጥታ የተናገርኩት እኔ literally እንደዚህ እናነበዋለን። እሱ እሺ፣ Coffman's commentary ምን ብሎ ይናገራል? "It cannot be denied therefore that all interpretations that would edit any reference to baptism out of this text are too late by centuries" ይላል። ምን ይላል ኮፍስመን? ይህንን ክፍል ከጥምቀት ውጭ አድርገው የፈቱ ማንኛውም interpretations በጣም late centuries የመጡ interpretation ኖች ናቸው ይልና "There can be no doubt on any honest interpretations of the words that" okay ይሄ ምናምን የሚለው ቃል ማለት ነው። Born of water የሚለው refers to the token, okay, refers to the token or outward signs of baptism ይታያቸዋል። ያው out sign ነው ይላሉ፣ ችግር የለውም የውጫዊ ምልክት ነው ምናምን ይላሉ። ያው ፕሮቴስታንት ስለሆኑ ማለት ነው። ግን it is not, it cannot be doubt ነው፣ there can be no doubt ነው። ምንም ጥርጥር የለውም ለጥምቀት መሆኑ። ይህ ኮፍስመን የፕሮቴስታንት commentary። Okay፣ የባረን commentary ም አንድ ላሳይና፣ እሺ፣ እዛው ዝቅ ብለን የ Barnes Note on the Whole Bible commentary born of water ምን ማለት ነው? "By water here is evidently signified baptism." ምን ይላል? "By water here is evidently signified baptism." እርግጠኞች ናቸው ራሱ ማለት ጥምቀት ለመሆኑ ማለት baptism ብለው ለመፍታት በጣም እርግጠኞች ናቸው። So ማንም እንዳሻው መጥቶ አይ ጥምቀት አይደለም ምናምን ቢል አብዛኞቹ እንደው የፕሮቴስታንት interpret የሚያደርጉ honest ከሆኑ baptism ብለው ነው የፈቱት ብለው ነው የራሳቸው scholar ኦች ራሱ የሚፈቱት። እዛው የአዲሱ መደበኛ ትርጉም okay፣ ቆይ አዲሱ መደበኛ ትርጉም እንተውና የቅዱስ ዮሐንስ አፈወርቅ ብናነብ ይሻለናል። እንተው የእነሱን እንተውና የቅዱስ ዮሐንስ አፈወርቅ እሺ ከምድር የሚለው okay እሺ፣ ያው ድርሳን 28 ላይ ስለ ምድራዊና ስለ ሰማያዊ ልደት ብሎ ይናገራል። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር የሚለውን ሐሳብ ማለት ነው። እሺ፣ እዚህ ጋር በደንብ አጢኑ ስለሚል ከዚህ ጀምረን እናንብብ። የእርሱ ልዕልናን ነገር ተነጋግረናል፣ መስማት በሚገባን መጠን በበቂ ሁኔታ ተማምረናል ይልና ለምሳሌ ራሱን ዝቅ አድርጎ ስለ ሰሚዎቹ በሚረዱት መጠን ትምህርቱን ካላቀረበ በቀር ስለ ልዕልናው ያለማቋረጥ የሚናገር ከሆነ ሰሚዎች በመረዳት ሆነው የሚያስተምረውን ለመቀበል ይቸገራሉ ይልና ስለዚህም የጌታችን የኢየሱስ ክርስቶስ ብዙ ትምህርቶች የእርሱን ትህትና እንጂ ልዕልናውን የሚያጎሉ አይደሉም። ነገር ግን ትህትናውን ተመልሶ ለእርሱ መሰናክል እንዳይሆንባቸው፣ ለእነርሱ ማለት ነው፣ መሰናክል እንዳይሆንባቸውና ደቀ መዛሙርቱ ከምድራዊ ነገር ጋር ተጣብቀው እንዳይቀሩ ራሱን ዝቅ አድርጎ ብቻ አላስተማርም። ነገር ግን ያለ ቅድመ ሁኔታ የራሱን ልዕልና ይገልጥላቸው ነበረ። ይህን እውነታ በዚህ ስፍራ እናገኘዋለን ይልና በጥምቀት የጸጋ ልጅነት እንዴት እንደሚገኝ ሲያስተምር የእርሱን ድንቅና ከመረዳት በላይ የሆነውን የባህሪ ልደቱን ምስጢር አልገለጠላቸውም፣ ምክንያቱም ለመረዳት ይጸንባቸዋልና ይላል። በደንብ አስተውሉ። ምንድን ነው እየተባለ ያለው? በጥምቀት የጸጋ ልጅነት እንዴት እንደሚገኝ ሲያስተምረው ለኒቆዲሞስ የእርሱን ድንቅና ከመረዳት በላይ የሆነውን የባህሪ ልጅነቱን ምስጢር ግን አልገለጠላቸውም፣ ምክንያቱም ለመረዳት ይጸንባቸዋልና። ያለመቀበላቸውን ምክንያት አለ የሰሚዎቹ መንፈሳዊ መረዳት ደካማ መሆን ነው አለ። ይህን ለማለት ሲፈልግ ክርስቶስ የእሱ የመረዳት መጠን ደካማ መሆኑን ለመናገር ሲፈልግ ምን አለ? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? በዚህም በየትኛውም የመጽሐፍ ቅዱስ ክፍል ላይ ለራሱ ሰዋዊውን ግብር ሰጥቶ ሲያስተምር ብንሰማው ቃሉን መረዳት ያለብን ቃሉ ከተነገረላቸው ወገኖች አንጻር ነው። ስለ ምድራዊ ነገር የሚለው አገላለጽ አንዳንዶች ስለ ነፋስ የተናገረው ነው በማለት ከምድራዊ ነገር ምሳሌ አምጥቼ ስለ መንፈሳዊ ልደት አስተማርኳችሁ፣ ይህን አላመናችሁም። እንዴት ታዲያ የባህሪ ስለሆነው ልደቴ ልትረዱ ይቻላችኋል ሲል እንዲህ አለ ብለው ያስተምራሉ። የተናገረው ግን ስለ ጥምቀት ነው። Okay፣ የተናገረው ስለምንድን ነው? ስለ ጥምቀት ነው። ቢሆንም ጌታችን አለ ጥምቀትን ምድራዊ ነገር በማለቱ አታድንቁ ይላል። ቁጥር 12 ላይ ስለ ምድራዊ ነገር ስነግርህ ካላመንክ ሰማያዊ ነገር ስነግርህ እንዴት ታምናለህ ብሎ ሲናገር ጥምቀትን ምድራዊ ነገር በማለቱ አታድንቁ አለ። ከእርሱ የባህሪ ልጅነት ጋር ሲነጻጸር በጥምቀት ያገኘነውን ልደት ምድራዊ ቢለው የተገባ ነውና። በምን ያገኘውን? እኛ በጥምቀት የምናገኘውን ከክርስቶስ የባህሪ ልጅነት አንጻር ሲነጻጸር of course ምድራዊ ነው፣ የእርሱ ባህሪያዊ ስለሆነ ማለት ነው። ስለዚህ የእኛን ልደት ምድራዊ ቢለው የተገባ ነው። እንዲህም ማለቱ በምድር ላይ የሚፈጸም በመሆኑ ወይም ደግሞ ግሩም ድንቅ ከሆነው የባህሪ ልደቱ ጋር አነጻጽሮት ነው። ምንም እንኳን ይህ ልደታችን ሰማያዊ ቢሆንም ከአብ የባህሪ ልጅነቱ ጋር ስናነጻጽረው ግን በእውነት ምድራዊ ነው ይላል። ከዚህ የተለየ ሐሳብ ዮሐድ ተናግሯል? አልተናገረም። የቅዱስ ዮሐንስ አፈወርቅ በአጭር ቃል ተናገርኩ። ያው ቅዱስ ዮሐንስ አፈወርቅ ሰማያዊ የባህሪ ልጅነቱን ልደቱን ከእኛ የጸጋ ልጅነት ጋር ሲያነጻጽረው ምድራዊ አለው እንጂ ልደታችንስ of course አዎ ሰማያዊ ነው፣ ከሰማይ የሆነው ልደት ነው። ከክርስቶስ የባህሪ ልጅነት ጋር ሲነጻጸር ግን የእኛ ምድራዊ ተብሎ ሊገለጽ የተገባ ነው አለ ቅዱስ ዮሐንስ። ስለዚህ ይህንን ልንናገር okay የአባቶችን ድምፅ ልናስተጋባ ይገባል እንጂ የራሳችን ሐሳብና የራሳችን መረዳት okay ገደል ይዞን ይገባል ነው። I think ይበቃል መሰለኝ አይደል? የቀረውን ሙሉን አንብቡት እናንተ።
ያሰማልን ዮሐዴ፣ እናመሰግናለን። ይሄ ራሱ በጣም ብዙ ነው። ሰው እየሮጠ ይሄን መስማት ራሱ ላይችል ይችላልና ሳይበዛ ጥሩ ነው።